ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ይህ የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል በሚል መሪ ቃል ሙሉ ለሙሉ ትኩረቱን በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ አድርጎ የሚሰራ የቴሌቪዥን ፕሮግራም ነው። ይህ ፕሮግራም በባላገሩ ቴሌቪዥን ዘውትር እሑድ ረፋድ ከ4 ሰዓት እስከ 5 ሰዓት ድረስ ወደ እናንተ የሚተላለፍ ፕሮግራም ነው። የተከበራችሁ ተመልካቾቻችን፣ ባሳለፍነው ሳምንት ወደ እናንተ ያደረስነው አንድ ልዩ ዝግጅት ነበረ። ይኸውም እንግዲህ ወርሃ መስከረም 2013 የጀመረው ፕሮግራማችን በሶስት season ኦች ተከፋፍሎ እዚህ ደርሶ ሶስተኛው ምዕራፍ ማጠናቀቂያ ላይ ስንደርስ ከመላው የሀገሪቱ ክልል ማህበራት በቀድሞ የኢትዮጵያ ሰራዊት በኩል በተቋቋሙ ማህበራት የተውጣጡ ወኪሎች በተገኙበት ታላቅ ብስራት የሰማንበትን አጋጣሚ ነበር ወደ እናንተ ስናስተላልፍ የነበረው። ይኸውም እንግዲህ እንደምታውቁት በአዲስ አበባም ይሁን ከአዲስ አበባ ውጭ ባሉ የተለያዩ ክልሎች በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ የሚቋቋሙ የተለያዩ ማህበራት አሉ። እነዚህ ማህበራት እርስ በርስ ለመደጋገፍ፣ ለልማትም መብቶቻቸውን ለማስከበርም በሚል ይቋቋማሉ። እንግዲህ ከዚህ በፊት እንደተመለከታችሁት እነዚህ ማህበራት ውስጥ አንዳንዶቹ ጋር ደግሞ ያሉትን ችግሮች ነቅሰን በማውጣት ሙሉ ለሙሉ ይህ የማህበራት አደረጃጀት ወይም ደግሞ መዋቅር ለቀድሞ ለተገፋው የኢትዮጵያ ሰራዊት መብትና ሕልውና የሚታገል መሆን አለበት እንጂ ለጥቂት ግለሰቦች መበልጸጊያና ስም መገንቢያ እንዳይሆን ጥንቃቄ መደረግ አለበት እያለንም ወደ እናንተ ስናስተላልፍ ነበር። ይህንንም ተመልክተው እንግዲህ ከቅድም እንዳልኳችሁ ከተለያዩ የሀገሪቱ ክልሎች ማህበራት የመጡ ተወካዮች በተገኙበት ባሳለፍነው ነሐሴ 29 2014 ዓ.ም በቀድሞ ስሙ ግሎባል ሆቴል በአሁኑ ደግሞ አጠራሩ ኢትዮጵያ ሆቴል ቁጥር 2 ተብሎ በሚጠራው አዳራሽ በጣም በርካታ ተሳታፊዎች በተገኙበት እነዚህ አራቱ ኃይሎች ማለትም የቀድሞ የምድር ጦር፣ የባህር ኃይል፣ የፖሊስ ሰራዊት እንዲሁም ደግሞ የአየር ኃይል ተወካዮች በተገኙበት አራቱ ኃይሎች ጥምረታቸውና ከዚህም በኋላ የሚሰሩ ስራዎችን በአንድነት በጋራ የሚሰሩበትን ብስራት ያቀረቡበት ትልቅ መሰናዶ እንደነበረ ነው እየተመለከታችሁት በክፍል አንድ መሰናዶችን። ዛሬ ደግሞ ክፍል ሁለትን ወደ እናንተ ይዘን ቀርበናል። ምናልባት ተመልካቾቻችን ከዚህ ጋር በተያያዘ እንግዲህ ይህ ክፍል አንድ ከቀረበ በኋላ በጣም በርካታ ተመልካቾች ከአዲስ አበባና ከኢትዮጵያ የተለያዩ ክልል ከተሞች በርካታ ስልኮችን እየደወላችሁልን ነበረ። አብዛኞቹ ጋር እንደተረዳሁት እንግዲህ ቦታው ላይም ስላልነበራችሁ ምንድን ነው የተደረገው ትንሽ ግር የማለት አይነት ነገር አለብንና ጥርት አድርጋችሁ ያለውን ሀሳብና አካሄድ የነበረውን ነገር እስቲ ንገሩን የሚል ሀሳብ ነበራችሁ። ከተወሰናችሁት ጋር በስልክ ውይይት ለማድረግ ሞክሬያለሁ። እንግዲህ ግልጽ ያለ አጠር ያለ መልእክት ለማስተላለፍ ያህል አሁን የተቋቋመ በተለይ ደግሞ ከአዲስ አበባ ውጭ ባሉ ክልሎች ባሉ ማህበራቶች ከነሱ እውቅና ውጭ ወይም ደግሞ ከቀድሞ የኢትዮጵያ ሰራዊት አባላት እውቅና ውጭ የተቋቋመ ይህ ነው የሚባል ማህበር አይደለም። አሁን የነበረው ፕሮግራም ባጭሩ እነዚህ አራት ኃይሎች የሚሳተፉበት እና የተለያዩ ማህበራት ተወካዮች የተገኙበት በጋራ ለመስራት ከዚህ በኋላ አንድ ጥላ ማህበር እንዲኖርና በሁሉም ክልሎች ያሉ ማህበራት የሚጠሩበት በአዲስ አበባም ጨምሮ ማለት ነው ከመንግስት ጋር የሚነጋገር የጡረታ መብት፣ የሕክምና መብት፣ የተለያዩ ጥቅማ ጥቅሞችና ከስሙን ከማደስ ጀምሮ መብቱን የሚያስጠብቅ የሚጠይቅ አንድ ጥላ የሆነ ትልቅ ማህበር መመስረት አለበት፣ ይህንን ማድረግ አለብን የሚለውን ሀሳብ ከቀረበ በኋላ መስማማታቸውን የሚገልጽ የብስራት ፕሮግራም ነበረ የነበረው እንጂ የተቋቋመ ማህበር አልነበረም የነበረው። ከዚህ በኋላ በሚኖሩት ጊዜያቶች እንግዲህ ከዚሁ ከተለያዩ ክልሎች በሚመጡ ተወካዮች በሚደረግ ትልቅ ብሔራዊ ምርጫ ይህ ትልቅ ጥላ የሆነ ማህበር እንደሚመሰረት ልናሳስባችሁ እንወዳለን። ምናልባት በዚህ በኩል ተመስርቷል፣ እኛ ሳናቅ ምንድን ነው እየተካሄደ ያለው የሚሉ ጥያቄዎች ነበሩ። ከዛ ውጭ እንግዲህ በደንብ clear ያልሆኑ ነገሮች ካሉ ደግሞ አሁንም ስልኮቻችሁን እንጠብቃለን። ወደሚመለከታቸው የዚህ ፕሮግራም አዘጋጆች ደግሞ እንድትገናኙ ማድረግ ጥርት ያለ መረጃ እንደምታገኙ ተስፋ አድርጋለሁ። የተከበራችሁ ተመልካቾቻችን፣ ባሳለፍነው ሳምንት የጀመርነው ክፍል አንድ ነበር። በዚህ ሳምንት ደግሞ የቀድሞ የኢትዮጵያ ሰራዊት ጠቅላላ ማህበራት አራቱም ኃይሎች ማለት ነው በጥምረት በአንድ ላይ ለመስራት የሰራዊቱን መብትና ጥቅም ለማስከበር ከዚህ በፊት የሄዱ የነበሩት አላስፈላጊ አካሄዶች እንዲስተካከሉ የሚያደርግበትና አንድ ወጥ መስመር ኖሮ ከመንግስት ጋር ግንኙነት በመፍጠር መብትን በጋራ የሚከበርበት ባሳለፍነው ሳምንት ብያቸዋለሁ። ልመና አይደለም፣ ውለታ አይደለም እየተጠየቀ ያለው በቀድሞ የኢትዮጵያ ሰራዊት ዙሪያ ላይ መብትና ግዴታቸውን ለመወጣት ወይም ደግሞ መብታቸው እየተጠየቀ ነው ያለው። የጡረታ መብታቸው ነው፣ ልመና አይደለም። ሕክምና የማግኘት መብታቸው ነው። ምክንያቱም ከዚህ በፊት በጡረታ በሕክምና ጉዳይ ላይ የተቀመጡ ብሮች ነበሩ። እንደ ሰራዊትም ደግሞ አጥንታቸውን ከስክሰው ደማቸውን አፍሰው ህይወታቸውን ገብረው ያለፉ ቢኖሩም ቤተሰቦቻቸውም አሉ፣ በህይወትም ያሉ ደግሞ ተረስተው ይኖሩ ለ30 ዓመታት በየሜዳው በየጎዳናው የወደቀ የሰራዊት አባል ነው ያለውና ወታደር መሆኑን ራሱ መግለጽ እስኪያፍር ድረስ የነዚህ የቀድሞ የኢትዮጵያ ሰራዊት ለሀገር ውለታ የዋሉ ባለውለታዎቻችን የልመና ወይም ደግሞ የውለታ ጉዳይ ሳይሆን መብትን የማስከበር መብትን የመጠየቅ ጉዳይ ስለሆነ ይህ በዚህ ጉዳይ ላይ በዚህ መልክ ብቻ እንዲታይ ነው የምንፈልገው። ይህንን ለማድረግ ደግሞ በአንድነት መጠናከር፣ በአንድነት መዋሃድ፣ አንድ ቋሚ ተጠሪ ኖሮ ከመንግስት ጋር ጫና ፈጥሮ ተከራክሮ መብትን ከግዴታ ጋር አንድ ላይ አዋህዶ የማስጠበቁን ሂደት እንዲካሄድ አንድ ትልቅ ማህበር ብሔራዊ ጥላ የሆነ ማህበር ስለሚያስፈልግ በዚህ ጉዳይ ላይ የተሰራው ፕሮግራም ነበረ። ዛሬ የመጨረሻውና ሁለተኛውን ክፍል ነው ወደ እናንተ የምናደርሰው። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ በማክበር ጋብዛለሁ። ፕሮግራሙን በማዘጋጀትና በማቅረብ ከእናንተ ጋር የምቆየው እኔ መሳይ አክሊሉ ነኝ። ሰናይ ጊዜ።
ሰላም ለሁላችን ይሁን። ሰላም ለሁላችን ይሁን። ይህ የጦር ኃይሎች ራዲዮ ፕሮግራም ነው። ምን አልነበረም? የጦር ኃይሎች ራዲዮ ፕሮግራም በዱር በገደሉ በየአውደ ውጊያው ላይ ተሰማርተው ጠላትን ያንበረከኩ ጀግኖቻችንን የምናስብበት ዕለታዊ የሰንበት ፕሮግራም ነውና አድማጮቻችን በጥሞና እንድትከታተሉን ተስፋ እናደርጋለን ብለን የዛሬ 31 ዓመት በፊት የመጨረሻውን የራዲዮ ፕሮግራም ስዘጋው ከእንግዲህ የጦር ኃይሎች ራዲዮ ፕሮግራም ማለት አበቃ። ማን ያውቃል፣ ዕድሜና ጤና ካገኘን ተመልሰን እንገናኝ ይሆናል ብዬ በጊዜው ዘጋሁት። እነሆ 31 ዓመት በመንከራተትም በየአደባባዩ የነበር እንዳልነበር ሆኖ በማየትም ዕድሜያችንን ገፋ ነውና ሁሉን ቻል ነውና እየራብን ለዲስፕሊናችን ተገዛንና ማንም ተነስቶ ጠንቅቆ አይዋጋም ነበር ወይ እያለ ሲተቸን ሰማንና ሁሉን እንደ ጊዜው ተቀብለን ዕድሜና ጊዜ የማያስተምረው የለምና ሁሉንም እንደ ጊዜው አልፈነው የተራብነውም የተጠማነውም ስራ የፈታነውም ልጆች ወልደን ለማሳደግ እድሉን ያላገኘነውም የእግዚአብሔር የተሰጠችንን እስትንፋስ አላጣናትምና በስትንፋሳችን ተገናኝተን ይህን በመሰለው የድል መዝሙር በምናሰማበት ዝግጅት ላይ በመገናኘታችን እግዚአብሔርን እናመሰግናለን። ለእናንተም ዕድሜ ተሰጥቶ አንድ ሆነን የአየር፣ የባህር፣ የምድር፣ የፖሊስ ሳንባባል አንድነታችንን ለማወጅ ዛሬ በተከበሩ ወገኖቻችን የድል ብስራት ሻማ ለኩሰን አንድነት ኃይል ነው ብለን ተገናኝተናልና ለዚህ መብቃት ለጠላቶቻችን ሀፍረት ቢሆንም ለኛ ዳግም የድል መዝሙር ደስታ ነውና በድጋሚ እንኳን ደስ ያላችሁ እላችኋለሁ። ከብዙ ጊዜ በኋላ አልጠፋንምና ሁኔታው ቢበላሽም ተስፋ አልቆረጥንምና በምስላችንም በታሪካችንም እንድንተያይና ማን መሆናችንን እንድንናገር እድሉን ለሰጠን ለባላገሩ ቴሌቪዥን በዚህ ሰዓት ምስጋና ማቅረብ እፈልጋለሁ። ወደቁ ሲሉን አሁን ተነስተናል። አንዳንዶቻችን ብዙ ጽፈውብናል። በመስቀል አደባባይ ሰራዊቱ በጅራፍ ተገርፎ በጥይት ተደብድቦ ማለቅ አለበት ብለው የጻፉንንም አዳምጠናቸዋል፣ ታዘበናቸው አልፈን ዛሬ ከጥይት መደብደብና ከጅራፍ ጩኸት ተላቀን መብታችንን ለማስከበር ዝግጁ ሆነን ተገኝተናልና ከየክልሉ የመጣችሁ ወገኖቻችን፣ አዲስ አበባ ዙሪያም ያላችሁ ሌሎችም የባህር ኃይልም የአየር ኃይልም የፖሊስ ሰራዊትም የምድር ጦርም አባሎች በሙሉ እንደ ዛሬው አንድነት ነገ ተጨማሪ አንድነትን ሰብስበን አደባባይ ወጥተን ለሌሎች ምሳሌ የምንሆንበት ቀን ዛሬ ችቦ በርቷልና በዚህ ደስ ሊላችሁ ይገባል። ብዙ ዝርዝር መሄድ ያስፈልግ ነበረ። ወደዛ ከመሄዴ በፊት ቅድም እዚህ ፖዲየሙ ላይ ተገኝተው በኢትዮጵያ ምስልህ ማንነታቸውን ሲገልጹልን የነበረው የትላንት ተሳዳጆች ልጆች፣ በሕፃናት አምባ በታንክ የተባረሩ አባቶቻቸው፣ በታንክ የተባረሩ እናቶቻቸው ዛሬ እነሱ ፍሬ አፍርተው ለዚህ በቅተውልን ኢትዮጵያን እንደገና እንድናያት ልጆች ተተክተውልናልና የሕፃናት አምባል ልጆች እንኳን ደስ ያላችሁ እያልኩ እንድታመሰግኑልኝ እጠይቃለሁ። ወደ መድረኩ ጋብዛችኋለሁ ልጆች።
የአዲሱ ትውልድ ድልድይ የአዲስ ዘመን ጉዞ ከዘመን ዘመን ይሸጋገራል። እጅ ለእጅ ተያይዞ እርግብ ይዞ ረጅም ጉዞ ተስፋን ይዞ ቀና ጉዞ ቀና ጉዞ። የአዲሱ ትውልድ ድልድይ የአዲስ ዘመን ጉዞ ከዘመን ዘመን ይሸጋገራል። እጅ ለእጅ ተያይዞ እርግብ ይዞ ረጅም ጉዞ ተስፋን ይዞ ቀና ጉዞ ቀና ጉዞ። እውነተኛ ዓላማን እኔ ወርሼ የሀገር ፍቅሬን ተላብሼ እኔም እንደ ውልቅ አባቴ ጎራ አዲስ ሕይወቴ ነፍስ ትዝራ፣ አዎ ነፍስ ትዝራ። እውነተኛ ዓላማን እኔ ወርሼ የሀገር ፍቅሬን ተላብሼ እኔም እንደ ውልቅ አባቴ ጎራ አዲስ ሕይወቴ ነፍስ ትዝራ፣ አዎ ነፍስ ትዝራ። ስፈነጥቅ ፀሐይ ለኛ ብርሃን እግሯ የሚቆጠር በሚሊዮን እዩ ሲለወጥ የሌሊት ጽልመት ቀኑ የሆነ የህፃናት ፍስሐ ፍቅር ሰላም ለአዲስ ትውልድ ይለምልም። ፍስሐ ፍቅር ሰላም ለአዲስ ትውልድ ይለምልም። ስፈነጥቅ ፀሐይ ለኛ ብርሃን እግሯ የሚቆጠር በሚሊዮን እዩ ሲለወጥ የሌሊት ጽልመት ቀኑ የሆነ የህፃናት ፍስሐ ፍቅር ሰላም ለአዲስ ትውልድ ይለምልም። ፍስሐ ፍቅር ሰላም ለአዲስ ትውልድ ይለምልም። አይዞሽ እማዬ ገስግሽ ወደፊት ይታያልና የተስፋ እሸት፣ አባዬን በርታ ለአዲሱ ጥንስስ በብርሃን ዘመን እንዲታደስ። ፍስሐ ፍቅር ሰላም ለአዲስ ትውልድ ይለምልም።
ፍቅር፣ ሰላም ለአዲስ ትውልድ ይለምልም። አይዞሽ እማዬ ገስግሽ ወደፊት፣ ይታያልና የተስፋ እሸት። አባዬም በርታ ለአዲሱ ጥንስስ፣ በብርሃን ዘመን እንዲታደስ። ፍስሐ ፍቅር ሰላም ለአዲስ ትውልድ ይለምልም። ፍስሐ ፍቅር ሰላም ለአዲስ ትውልድ ይለምልም። ብርሃን ይዞ መሰረት ይዞ፣ ብርሃን ይዞ መሰረት ይዞ፣ ከአድማስ አድማስ ይዝለቅ ተጉዞ፣ ከአድማስ አድማስ ይዝለቅ ተጉዞ። በማማ ኢትዮጵያ ዳር ድንበር ለአዲሱ ቀን ለአዲስ ጀንበር ብቅ አለ ጨረሩ ታየ። እልልል እልልል እሰየው፣ እልልል እልልል እሰየው። በማማ ኢትዮጵያ ዳር ድንበር ለአዲሱ ቀን ለአዲስ ጀንበር ብቅ አለ ጨረሩ ታየ። እልልል እልልል እሰየው፣ እልልል እልልል እሰየው። ለዓለም ሰላም እርግብ መሰረት የአንድነት፣ የእድገታችን በር የፍትህ እኩልነት፣ የእናት የአገር ክብር ቋሚ ህልውና፣ ታየ ወጋገኑ የአንድነቱ ፋና፣ ታየ ወጋገኑ የአንድነቱ ፋና። በማማ ኢትዮጵያ ዳር ድንበር ለአዲሱ ቀን ለአዲስ ጀንበር ብቅ አለ ጨረሩ ታየ። እልልል እልልል እሰየው፣ እልልል እልልል እሰየው። ለዓለም ሰላም እርግብ መሰረት የአንድነት፣ የእድገታችን በር የፍትህ እኩልነት፣ የእናት ሀገር ክብር ቋሚ ህልውና፣ ታየ ወጋገኑ የአንድነቱ ፋና፣ ታየ ወጋገኑ የአንድነቱ ፋና። እርግቢቱ ሂጂ መልእክት አለን አውሪ፣ ሰላም እንሻለን ለሁሉም ንገሪ፣ ለሁሉም ንገሪ። እርግቢቱ ሂጂ መልእክት አለን አውሪ፣ ሰላም እንሻለን ለሁሉም ንገሪ፣ ለሁሉም ንገሪ። በለምለሙ ሜዳ በጸጥታ ስፍራ ማደግ እንሻለን በትምህርት በስራ፣ ደስታ ሳይለየን መሳቅ ሳናበቃ መኖር እንወዳለን ከቶ ሳንጠቃ። እርግቢቱ ሂጂ መልእክት አለን አውሪ፣ ሰላም እንሻለን ለሁሉም ንገሪ፣ ለሁሉም ንገሪ። የፀሐይ ብርሃን አይተን ለመፈንደቅ፣ ግርግር ረብሻ ከኛ ሁሌ እንዲርቅ፣ በለቅሶ በጭንቀት በሀሳብ በመከራ አንሻም ለመኖር እርግብ አውሪ አደራ። እርግቢቱ ሂጂ መልእክት አለን አውሪ፣ ሰላም እንሻለን ለሁሉም ንገሪ፣ ለሁሉም ንገሪ።
ከኛ ሳይለዩ የክፋት ዜማውን ፍጹም ሳያሰሙ ፍቅር እንክብካቤ ብለናል በረሪ እርግቢቱ ሂጂ ለሁሉም ንገሪ፣ እርግቢቱ ሂጂ መልእክት አለን አውሪ፣ ሰላም እንሻለን ለሁሉም ንገሪ፣ ለሁሉም ንገሪ። መልእክት አለን አውሪ፣ ሰላም እንሻለን ለሁሉም ንገሪ፣ ለሁሉም ንገሪ። እርግቢቱ ሂጂ። ደመቀች ደመቀች ብርሃኗን ለኛ ማለት አዎ አወቀች አወቀች። ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መጥቃ ጊዜው ጊዜው ደመቀ ጠራ ሰማይ በእናት ሀገር በማይ ደመቀ ጠራ ሰማይ በእናት ሀገር በማይ። ፀሐዬ ደመቀች ደመቀች ብርሃኗን ለኛ ማለት አዎ አወቀች አወቀች። ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መጥቃ ጊዜው ጊዜው ደመቀ ጠራ ሰማይ በእናት ሀገር በማይ ደመቀ ጠራ ሰማይ በእናት ሀገር በማይ።
ፀሐዬ ደመቀች፣ ብርሃኗን ለኛ ማለት አወቀች። ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መጥቃ ጊዜው ደመቀ ጠራ ሰማይ በእናት ሀገር በማይ። ጊዜው ደመቀ ጠራ ሰማይ በእናት ሀገር በማይ። ፀሐዬ ደመቀች፣ ብርሃኗን ለኛ ማለት አወቀች። ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መጥቃ ጊዜው ደመቀ ጠራ ሰማይ በእናት ሀገር በማይ።
ፀሐዬ
ብርሃኗን ለኛ ማለት አወቀች። ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መጥቃ ጊዜው ደመቀ ጠራ ሰማይ በእናት ሀገር በማይ። ጊዜው ደመቀ ጠራ ሰማይ በእናት ሀገር በማይ።
ፀሐዬ ደመቀች ደመቀች ብርሃኗን ለኛ ማለት አዎ አወቀች አወቀች። ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መጥቃ ጊዜው ጊዜው ደመቀ ጠራ ሰማይ በእናት ሀገር በማይ ደመቀ ጠራ ሰማይ እናት ሀገር በማይ ሰላም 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 ለማማም ለባባም ሰላም ሰላም ለማማም ለባባም ሰላም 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 ጋሽዬ አባብዬ እማምዬ ተንከባከቡ ረጅም ነው ጉዞዬ ለቁም ነገር አብቁኝ እንዲታይ ፍሬ። ጋሽዬ አባብዬ እማምዬ ተንከባከቡ ረጅም ነው ጉዞዬ ለቁም ነገር አብቁኝ እንዲታይ ፍሬ። የነገ ትልቅ ሰው አደራ ተቀባይ ወገን ያሳደገው ጥሩ ፍሬ አፈራ እንድባል ተምሬ አደራ ትላለች ውድ እናት ሀገሬ፣ አደራ ትላለች ውድ እናት ሀገሬ። ሰላም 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 ለማማም ለባባም ሰላም ሰላም ለማማም ለባባም ሰላም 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 ጋሽዬ አባብዬ እማምዬ ተንከባከቡ ረጅም ነው ጉዞዬ ለቁም ነገር አብቁኝ እንዲታይ ፍሬ። ጋሽዬ አባብዬ እማምዬ ተንከባከቡ ረጅም ነው ጉዞዬ ለቁም ነገር አብቁኝ እንዲታይ ፍሬ። አባብዬ እማምዬ ተንከባከቡ ረጅም ነው ጉዞዬ ለቁም ነገር አብቁኝ እንዲታይ ፍሬ። የዛሬ ታዳጊ የነገ ትልቅ ሰው አደራ ተቀባይ ወገን ያሳደገው ጥሩ ፍሬ አፈራ እንድባል ተምሬ አደራ ትላለች ውድ እናት ሀገሬ፣ አደራ ትላለች ውድ እናት ሀገሬ። ሰላም አባብዬ እማምዬ ተንከባከቡ ረጅም ነው ጉዞዬ ለቁም ነገር አብቁኝ እንዲታይ ፍሬ። ጋሽዬ አባብዬ እማምዬ ተንከባከቡ ረጅም ነው ጉዞዬ ለቁም ነገር አብቁኝ እንዲታይ ፍሬ።
አህ ልብ ይነካል። በጣም የሚገርማችሁ ነገር እነዚህ ሕፃናት በእንዲህ ያለ ሁኔታ መድረኩ ላይ ወጥተው እርግብ ለቀው አባትነቶቻቸው ረጅም ጉዞ እንዳላቸው አሳስበው እስኪወርዱ ድረስ እዚህ ደረጃ ያደረሳቸው ራሱ ሕፃናት አምባ ውስጥ አድጎ ለቁም ነገር በቅቶ እነዚህ ልጆች አሰልጥኖ እዚህ ያደረሰው ወንድማችን እንዳለ ነው። ብዙ ታግሏልና በሕፃናት አምባ ስም በመላው ሰራዊታችን ስም ይህንን የሕፃናት አምባ ሕፃናቱንና አሰልጣኛቸውን ጭምር ምስጋና በድጋሚ እንዳቀርብ ይፈቀድልኝ። አመሰግናለሁ። እንዳለ ወደ ቦታው መሄድ ትችላለህ። ይቅርታ ስላቆምኩ። አሁን ወደ መሪው ፕሮግራማችን ሰዓታችንም እየሄደ ስለሆነ ብዙ ነገር ብነግራችሁ ደስ ይለኝ ነበር። አጠር ያለ ግጥም ይቀርባል። ይህንን ግጥም የሚያቀርቡልን ሻምበል ጌታቸው ተገኝ ናቸው። ወደ መድረኩ ጋብዛለሁ። ቀድም
መቃብር አፍ አለው ይናገራል እንጂ ለምን አይናገር? ከመሬቱ በታች ያለ እኮ የሰው ዘር ሐሳቡን ሳይቋጨው ይዞ ከመቃብር የተኛ ስንት አለ የሚያስብ ለሀገር። ይናገራል እንጂ አፍ አውጥቶ እንደ ሰው መቃብር አፍ ቋንቋ አለው የሚተነፍሰው ለቋሚ ወገኑ የሚያስተላልፈው። ትዝ ይበል ያኔ ግዳጅ ስንወጣ ጥይት እንደ ቆሎ ሲቆላ ሲንጣጣ ድል በድል ላይ ሆነን ጠላትን ስንቀጣ ያኔ የነገርኩህ ትንፋሽን ሳታጣ እጅህን ጨብጬ ዓይንህን እያየሁ ትንፋሽ እያጠረኝ ከሞት እየታገልሁ እስኪ ዛሬ አስታውሰው ምን እንደተናገርሁ። እንባህ ከዓይንህ ወርዶ በድኔን ሲያርሰው ከላይ ላይ ሆነህ እንዲያ ያለቀስከው ቃል የገባኸውን አስታወስክ ወገኔ ኢትዮጵያን አደራ ብዬህ የለም ያኔ እያለ የሚናገር መቃብር አፍ አለው። አስተዋይ ሕሊና ፈጣሪ ለሰጠው ማንም ሰው ሳይሰማው የሚያስተላልፈው አይዞህ አትዳከም መንገዱ ቢረዝም ሁሉን ተቋቁመህ በተቻለህ አቅም ቃሌን ሕይወት ስጠው ካንተ ሌላ አላውቅም እያለ ነገረኝ። ዛሬም እንደገና ያጽሙን ርጋፊ ንፋስ አመጣና ለበድኗ አካሌ በአገር ፍቅር ወኔ ቃሌ ገባኸውን አስታወስክ ወገኔ። ትመስክር ኢትዮጵያ አፋውታ እንደ ሰው የስንቱን ጀግና አጽም ከላዋ ላይ ያለው በወጣትነትህ ዘብ ቆመህ ከጎኔ የመጣውን ጠላት ድል ያረከው ያኔ ትዝ ይበልህና ተነሳ ወገኔ። ይዞት የተኛውን እምቅ ዓላማውን ይናገራል ሌሊት ማንም ያልሰማውን። ወደፊት ተራመድ እስካለ ሕይወትህ የወደቅኩለትን ዓላማዬን ይዘህ አትድከም ወንድሜ አትድከም እህቴ፣ የሙት ቃል አደራ ሰጥታለች እናቴ። እስካለን በሕይወት ታሪኩን አድሰን ነገም እንደገና ትልቅ እንሆናለን። ሀገሬን እያለ በረሃ የቀረው ግማሽ አካላቱን ግብር የገበረው በላቡ በደሙ መስዋዕት የሆነው ለማንም አይደለም ለአንዲት ኢትዮጵያ ነው። ለማንም አይደለም ለአንዲት ኢትዮጵያ ነው። ተናገረው እንጂ እዚህ ያለህ ጀግና በምስራቅ በሰሜን ከአስመራ እስከ አልጌና የፈጸምከው ገድል መቼ ተረሳና። ተናገር አሸዋው ተናገር ቆንጥሩ እኒህ ሁሉ ጀግኖች ምንስ እንደሰሩ በአጥንታችን ማገር በደማችን ውሃ በስጋችን አሸዋ ሆነሽ የተሰራሽ ከኛ ወዲያ ላንቺ ከቶ ማን ይምጣልሽ? ክብርና ምስጋና ለእናንተ እንሰጣለን፣ አደራችሁንም እናስፈጽማለን። ለእናት ሀገራችን በሕይወት እስካለን ዛሬም እንደገና ዘብ እንቆማለን። አመሰግናለሁ።
አሁን የክብር እንግዶቻችን መጥተው እንደሆነ እርግጠኛ አይደለሁም። ካላችሁ አንድ የክብር እንግዳ ንግግር እንዲያደርጉ ለመጋበዝ ዝግጁ ነኝ። ከሌሉ ግን ወደሚቀጥለው ፕሮግራም እናልፋለን። የሚቀጥለው ፕሮግራማችን የምስጋና ፕሮግራም ነው። በመጀመሪያ የኦሮሚያ ክልላዊ መንግስት ተወካይ፣ ሁለተኛ የዱከም ከንቲባ ተወካይ፣ ሶስተኛ የሰብአዊ መብት ጉዳይ ኮሚሽን ተወካይ እናንተን ማመስገን እንፈልጋለን። ከዚህ በፊት ግን መቶ አለቃ አሰፋ መካከላችን ካሉ አጭር ንግግር እንዲያደርጉ መድረኩን ሰጣለሁ። ወደዚህ ይምጡና አጠርና ጠቅለል ያለ አስተያየት እንዲሰጡን እንፈልጋለን። መቶ አለቃ አሰፋ።
ከሁሉ አስቀድሜ በዛሬው ዕለት በዚህ ጀግኖች ፊት ለፊት ቆሜ ለመናገር እድል በማግኘቴ የተሰማኝን ደስታ ለመግለጽ እወዳለሁ። ውድ ጄኔራል መኮንኖች፣ ውድ ከፍተኛ መኮንኖች፣ እንደውም ከዛሬ 31 ዓመት በፊት በተለያየ አውደ ግንባር አብረን ስንዋደቅ የነበርን በየቦታው ከሰሜን እስከ ምስራቅ፣ ከምዕራብ እስከ ምስራቅ፣ ከደቡብ እስከ ሰሜን አባሎቻችሁን ወክላችሁ እዚህ ቦታ ላይ የተገኛችሁ ውድ ጀግኖች የቀድሞ የመከላከያ፣ የፖሊስ፣ የአየር ኃይል፣ የባህር ኃይል አባሎች እንኳን በዛሬው ዕለት ለመገናኘት አበቃን። ብዙ ጀግኖች ወንድሞቻችን በየአውደ ግንባሩ ጥለን እኛ በአጋጣሚ ተርፈን ለዛሬ በመብቃታችን ለ27 ዓመት ማንነታችንን ደብቀን በተለያየ ጎራ በተለያየ ቦታ ተበትነን በውጭና በታሪካዊ ጠላቶቻችን ግፊትና በነሱ ተላላኪዎች ባንዳዎች ምክንያት በየቦታው ተበትነን እነሆ ዛሬ ለውጡ መጥቶ እኛን የበተኑን ሰዎች እኛ ቆመን ሲበተኑ በየጎራ እኛ በሕይወት ቆመን ሲበተኑና በየጢሻ ሲወድቁ በማየታችን እንኳን ደስ አላችሁ እላለሁ። ብናወራ ታሪኩ ብዙ ነው። አሁን እዚህ ቦታ የመጣሁት እኔ ምስጋና ለማቅረብ ነው። ምስጋና የማቀርበው እንግዲህ በየቦታው ስንበተን ብዙ መብቶች ተነፍገን ማንነታችን ተረስቶ እንደ ዜጋ እንኳን የመመረጥ የመምረጥ መብታችን እንኳን ተነፍጎ ራሳችንን ደብቀን ለዛሬ አብቅተናል። ከለውጡ ወዲህ ግን በተለያየ ቦታ ያለን ተሰባስበን መብታችንን ለማስከበር እንቅስቃሴ ስናደርግ ግማሹ በዚህ ሰራዊት ስም ሲነግድ፣ ግማሹ ደግሞ ለሰራዊቱ ሲታገል አንድ አይነት ብሔራዊ ማህበር ሲኖር ነው መብታችን የሚከበር በሚል ሁኔታ እኛ በኦሮሚያ ክልል ውስጥ የምንገኝ የቀድሞ የኢትዮጵያ ሰራዊት አገር ገንቢ አንድነት ማህበር የሚል አቋቁመን በሰፊው ተንቀሳቅሰን በኦሮሚያ ክልል ውስጥ በ21 ዞኖች በ19 ከተሞች ቅርንጫፍ መስሪያ ቤቶችን መስርተን ሰፊ እንቅስቃሴ እያደረግን ነው። የኦሮሚያ ብሔራዊ ክልላዊ መንግስት ከጎናችን በመቆም የኦሮሚያ ክልላዊ መንግስት ፕሬዝዳንት እቅድ አቅርበን እቅዳችንን አጽድቆልን በጽህፈት ቤቱ አማካኝነት ለ21ዱም ዞኖች ለ19ኙም ከተሞች ደብዳቤ ጽፎልን ለኛም ግልባጭ ደርሶናል። አስፈላጊው ድጋፍ እንዲደረግልን ይህ ደብዳቤ ከኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ጽህፈት ቤት ለ21ዱም ዞኖች ለ19ኙም ከተሞች የተጻፈ ነው። አስፈላጊው ድጋፍ እንዲደረግልን። ስለዚህ በዛሬው ዕለት የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ጽህፈት ቤትና ፕሬዝዳንቱን በእናንተ በጀግኖች ፊት ማመስገን እፈልጋለሁ። በዚሁ ደብዳቤ መሰረት በእሳቸው ስር የሚገኙት ቢሮዎች ማለትም የኦሮሚያ አስተዳደርና ጸጥታ ቢሮ፣ የኦሮሚያ ከተማ ልማትና ቤቶች ቢሮ፣ የኦሮሚያ ብሔራዊ ክልላዊ መንግስት የገጠር ልማት ካዳስተር ቢሮ፣ የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጄኔራል። ከዚህ በመነሳት አሁንም ለ21 ዞኖችና ለ19 ከተሞች ደብዳቤ አስፈላጊው ድጋፍ እንዲደረግልን ደብዳቤ ጽፎልናል። ይህ ደብዳቤ ከጸጥታ ቢሮ ከጸጥታና አስተዳደር ለ21ዱም ለ19ኙም ከተሞች ድጋፍ እንዲደረግልን የተጻፈልን ደብዳቤ ነው። ይህ ደብዳቤ ከገጠር መሬት ልማት ካዳስተር በገጠር ውስጥ የሚገኙ ጀግኖች ጓደኞቻችን አስፈላጊው ድጋፍ እንዲደረግላቸው የተጻፈ ደብዳቤ ነው። ይህ ደብዳቤ ከኦሮሚያ ከተማና ልማት ቢሮ በከተሞች አካባቢ የሚገኙ የሰራዊታችን አባሎች አስፈላጊው ድጋፍ እንዲደረግላችሁ የተጻፈልን ደብዳቤ ስለሆነ ለነዚህም ቢሮዎች በእናንተ ስም ታላቅ ምስጋና እንድታቀርቡልኝ ጠይቃለሁ። በዚሁ መሰረት በተለይም በራሳቸው አመለካከት ተጨምሮበት ለቡኖ በደሌ ዞን፣ ለወለጋ ዞን፣ ለቦረና ዞን፣ ለባሌ ዞን፣ ለምስራቅ ሐረርጌ ዞን ፈጣን ምላሽ በመስጠታቸው እነሱንም በተለየ ሁኔታ እንድታመሰግኑልኝ እጠይቃለሁ። ይህንን ስል ዝም ብዬ አይደለም። ባሌ ዞን 212 ለሚሆኑት የሰራዊቱ አባላትና የመኖሪያ ቤት ለሌላቸው 200 200 ካሬ ሜትር ቦታ ሰጥቷቸዋል። የምዕራብ ሐረርጌ ዞንም ወደ 20 የሚሆኑ በየቦታ የወደቁ ምንም አይነት መኖሪያ ቦታ የሌላቸው 200 200 በ7 ቀን ጥያቄ 200 200 ካሬ ሜትር ቦታ ተሰጥቷቸዋል። በተለይም በተለየ ሁኔታ ልናመሰግነው የሚገባን ደግሞ ቅድም ተጠቅሷል። በጊዜያዊ አስተባባሪያችን የዱከም ከተማ በአጋራችን በዚህ በሰራዊቱ ድምፅም ምናልባት ተከታትላችሁ ከሆነ በተደጋጋሚ በተከታታይ ሲታይ ነበርና የዱከም ከተማ አስተዳደር ለ26 በየቤተ ክርስቲያኑ በእምነት ቦታ ላይ ለወደቁት ለ27 ዓመት ለወደቁት ነፃ ሕክምና እንዲያገኙ የመድን ኢንሹራንስ ተሰጥቷቸዋል። ለዚህም የከተማ አስተዳደሩን ከንቲባውን፣ በተለይ ምክትል ከንቲባዋ ሴት ስለሆነች እጅግ እንድታመሰግኑልን እንፈልጋለን። ከዚህም በተጨማሪ እነዚህ በየቤተ ክርስቲያኑ የወደቁ አባሎቻችን እዚህ ቦታ መቀመጥ የለባቸውም፣ መጠለያ ሊደረግላቸው ይገባል ብሎ ከተማ አስተዳደሩ ቃል ገብቶ በአሁኑ ሰዓት ቤት እየገነባላቸው ነው። አሁንም በድጋሜ የዱከም ከተማን እናመሰግናለን። በአጠቃላይ እኛ የቀድሞ የኢትዮጵያ ሰራዊት አገር ገንቢ አንድነት ማህበር በኦሮሚያ ክልል የነበረው ጥላቻ አስተሳሰብ ተወግዶልን ብሔራዊ ክልላዊ መንግስቱ ላቀረብነው ጥያቄ በሙሉ በክልል ደረጃ ስለመለሰልን በጀግኖች የቀድሞ የኢትዮጵያ ሰራዊት ስም በአጠቃላይ በኦሮሚያ ውስጥ ለሚገኙት የአመራር አካሎች በሙሉ በዚህ ጉባኤ ስም ታላቅ ምስጋና አቀርባለሁ። የቀድሞ የኢትዮጵያ ሰራዊት አገር ገንቢ አንድነት ማህበር ብሔራዊ ማህበር እንዲመሰረት ትልቅ አስተዋጽኦ ያደረግን ስለሆነ አባሎቻችን በየቦታ ያሉት ቅድም በጠቀስኳቸው ቦታዎች ወረዳዎች ሳይቀሩ ቢሮ በነፃ ለሁሉም አዲስ አበባ ዙሪያ አካባቢ ለዱከም፣ ለገላን፣ ለቡራዩ፣ ለሰበታ በተለያየ ወረዳ አካባቢ የሚገኙት በሙሉ ቢሮና የቢሮ አስፈላጊ መሳሪያዎች በሙሉ ወረዳ ጭምር ታች ያሉትም ስለሰጡን እነሱንም ወረዳ ላይ ያሉትንም እናመሰግናለን።
የሰርቲፊኬት ሽልማት እንሰጣለን ስለተባለ የኦሮሚያ ክልላዊ መንግስት ተወካይ እሺ፣ ሽልማቱን እንዲሰጡልን ከፖሊስ ሰራዊት ብሪጌዲየር ጀነራል አንዳርጌ መካከላችን አሉ። ሽልማቱን ሰርቲፊኬቱን እንዲሰጡልን በክብር ጋብዛለሁ። ከፖሊስ ሰራዊት ጀነራል፣ የኦሮሚያ ክልላዊ መንግስት ተወካይ እናመሰግናለን። የዱከም ከንቲባን በመወከል ሰርቲፊኬቱን እንዲቀበሉልን ወደዚህ እንዲመጡ እንጠይቃለን። ዱከም ቅርብ ብትሆንም በተለይ ሰራዊታችን ዱከምን በደንብ ያውቃታል። አየር ወለዱ ያውቃታል። አየር ኃይሉ ያውቃታል። ብሔራዊ ወታደሩ ያውቃታል። ዱከም መተላለፊያ ነበረች፣ ዛሬ ደግሞ ማረፊያ ሆናለች ለሰራዊታችን። እናመሰግናለን። እናመሰግናለን ጀነራል፣ እናመሰግናለን። አመሰግናለሁ። የሰብአዊ መብት ኮሚሽን ተወካይ ሽልማቱን ሜጀር ጀነራል ወጋየሁን ወደ መድረኩ ጋብዛለሁ። ጀነራል እናመሰግናለን። ይሄ ሁሉ ስራ ሲሰራ የአየር ላይ ውጊያውን ብዙዎቻችሁ ታስታውቃላችሁ። በኦጋዴን ምድር ላይ ሳለን በዛ ጭር ባለ ጸጥ ባለ ሐረሩ በሚያነድበት በረሃ ላይ ብቻችንን ስንጓዝ በነበረ ሰዓት የኢትዮጵያን ባንዲራ ፍለጋ በማሰንበት ሰዓት አየር ኃይላችን ባንዲራችሁ እኔ ነኝ ብሎ ባንዲራችንን ሆኖ የሶማሌን ወራሪዎች አየር ባየር ሲያጋይ አይተን የተጽናናንበት አየር ኃይላችን ነውና አየር ኃይላችን ለዚህም ማህበር ትልቅ አስተዋጽኦ አድርጓልና እባክዎን በጣም አጭር ደቂቃ master technician ዮሐንስ ወደ መድረኩ ይምጡና አየር ኃይሉን ያለውን አስተዋጽኦ ባጭሩ ይንገሩንና ወደ ቀጣዩ ዝግጅት እናልፋለን። Master technician ዮሐንስ። Master technician ጥሩ ሰዓሊ ናቸው፣ ጥሩ ቀራጭ ናቸው። ደብረ ዘይት ላይ ስትደርሱ የአየር ኃይላችንን መግቢያ በምስል የቀረጹልን እሳቸው ናቸው። ዛሬ ደግሞ በተራቸው እኛ የምንናገረውን የሚሰሙና ምን እንደሚባል የሚያስታውሱን ናቸው። አጠርና ጠቅለል አድርገው ያቀርቡልናል። አመሰግናለሁ።
አመሰግናለሁ ሻምበል አክሊሉ። ከሁሉ በፊት በእውነት ለታላቁ አምላካችን ምስጋና አቀርባለሁ። ለየብቻችን በትንንሽ ማህበራት ተደራጅተን ኖረናል። በእውነት ለብቻ መታገል በጣም ከባድ ነው፣ አስቸጋሪ ነው። የአየር ኃይል ቬተራንስና ቤተሰብ ማህበር የወያኔ አዛዦች በሚያዙት የአየር ኃይል ግቢ አፍንጫ ስር ሆኖ ገና ስልጣን ከመያዛቸው ጀምሮ ነበረ የተደራጀው። ነገር ግን እንዳልኩት ለብቻ መታገል በጣም ከባድ ነው። ጉዞአችን ረጅም ነበረ ከሚገባው በላይ።
ከተደራጀን ብዙ ዓመታት ሆነዋል። ብዙ ለፍተናል፣ ብዙ ታግለናል። አንዲት ሳንቲም ከመንግስት አካላት ሳይኖርበት አሁን የደረስንበት ደረጃ ደርሰናል። ዛሬ በትንሽ ቦታ ላይ አንድ ባለ አራት ወለል ህንፃ ጀምረን ዛሬ የምድሩ ወለል ላይ ማህበራችን ክበብ አደራጅቶ አዛውንቶች ጊዜያቸውን የሚያሳልፉበት፣ ወታደር መቼም ቋንቋው አንድ አይነት ነው። በአንድ ቋንቋ የሚነጋገሩበት፣ የድሮ የጦር ውሎ ባልደረቦቻቸውን የሚያገኙበት፣ በደስታም በሐዘንም ሁሉንም ነገር የሚካፈሉበት ቦታ ይዘናል። ዛሬ ለዚህ በመብቃታችን ለኛ የመወለድ ብቻ ሳይሆን የድል ቀናችን ነው። እንኳን ደስ አላችሁ። እንግዲህ አሁን ለብቻችን አይደለንም። ከምድር ጦሩም ከባህር ኃይሉም ጋራ በቅንጅት ዓላማችን አንድ ነበረ። ለዚች ለአንዲት ውድ አገር መውደቅ ነበረ። ዛሬ ያ አንድነት እንደገና ተመልሶ መምጣቱ ትልቅ ነገር ነው። የአየር ኃይል አዛዥ ክቡር ሌተናል ጀነራል ይልማ መርዳሳ ከሁሉ ስታፋቸው ጋራ አሁን ከኛ ጋራ እየተባበሩ ነው። የአየር ኃይል አዛዥ ዛሬ የማህበራችን የበላይ ጠባቂ ናቸው። ለጀመርነው ጉዞ፣ ያለ አንድ እገዛ ለጀመርነው ጉዞ ዛሬ ከጎናችን አጋር ሊሆኑ ቃል ገብተው አብረን እየተንቀሳቀስን ነውና በዚህ ጀግና ሰራዊት ፊት እንዳመሰግናቸው ይፈቀድልኝ። ኢትዮጵያ ሀገራችን በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኑር።
ለዛሬው ዕለት ያደረሰንን ፈጣሪ ከልብ ከልብ አድርጌ አመሰግናለሁ። ለሁሉም ጊዜ አለው፣ ለሁሉም ጊዜ አለው እና ጊዜው ደርሶ ዛሬ መገናኘት ቻልን እና ከዛ በፊት ሻምበል አክሊሉ እባክህን አንድ ጊዜ ወደዚህ እንድትመጣልኝ እፈልጋለሁ። አንዴ ሻምበል አክሊሉ እዚህ አንዴ። እኔ ሰሜን አሜሪካ በነበረን ቆይታ የነበረውን ሁኔታ ምን እንደነበርን ሻምበል አክሊሉ ቀጥሎ ባለው ላይ እሱ የሚመለከተው ነገር ስላለው ነው ትንሽ ገፋ ያደረግነውና እባክህን ሻምበል አክሊሉ እስቲ ከኛ ጋር ስላለህ ጉዳይና ያሰብካትን መልእክት አስተላልፍና እኔ እቀጥላለሁ።
ሻለቃ ደምሴ እንዴት በድንገት እንዲህ እንዳዘዘኝ አላውቅም፣ ግን የአለቃ ትዕዛዝ መቀበል የኛ የሰራዊታችን አንዱ ስነ ምግባር ነውና ተቀብያለሁ። ሻለቃ ደምሴን አሜሪካ እያለ ከመምጣቱ በፊት እንደሚመጣ ነግሮን እንገናኝ በተባባልንበት ሰዓት የመጀመሪያ ጥያቄው ለሰራዊታችን ምን እናድርግለት የሚል ነው። እኛም እንዳቅማችን ለሰራዊቱ የሚደረግ ነገር ካለ ሙያችንን መስጠት ነው። ለዚህ ምን መልስ አላችሁ ብዬ ጠይቄው እጅግ አስቸኳይና አፋጣኝ በሆነ ሰዓት ከአሜሪካ ተያይዘው መጥተው እዚህ ቢሮ ከፍተውልን የትራንስፖርት የሚያስፈልገውን መድበውልን እነሱ አሜሪካን ሀገር ምንም በሌላቸው ሰዓት ሚስጥሩን እኛ እናውቃለን፣ ካላቸው ላይ ቋጥረው ወደኛ እየላኩ በባላገሩ ቴሌቪዥን ለሚተላለፈው ዜና እኛ ምን እንደሚያስፈልገን ጠይቀውን አቅሙ ስለሌለን ለባላገሩ ቴሌቪዥን ለአብርሃም ወልዴ ጋር ተነጋግረን በባላገሩ ቴሌቪዥን ከ2 ዓመት በላይ ዝግጅት እንድናደርግ የሰሜን አሜሪካ ወገኖቻችን ምክንያት ሆነውናልና እናመሰግናለን። ይህን ፕሮግራም ስንጀምረው በዚሁ አጋጣሚ እዚሁ መካከላችን የባላገሩ ቴሌቪዥን ፕሮግራም ኃላፊ ወይዘሮ ሮማን መካከላችን ተገኝታ አበረታታናለችና ከአሜሪካ እንደመጡት ወገኖቻችን እሷንም ማመስገን እፈልጋለሁ። ስለዚህ እነዚህን ወገኖቻችንን አንድ ነገር አስበን ነበር እዚህ ልናዘጋጅላቸው፣ ሁኔታዎች ሳይመቹ ቀሩ። ምንድነው እነሱ የሚሉት? ከሀገር ብንርቅም የሕይወትን መስመር ተከትለን ኑሮን ለመኖር ደፋ ቀና ብንልም አብረነው የተሰለፍነው ሰራዊታችን ልባችን ከእርሱ አራቅምና እስከ መጨረሻው የሕይወታችን እስትንፋስ ድረስ ከሰራዊታችን ጎን ነን ብለው እነሆ ዛሬ በመካከላችን ተገኝቶ አስተያየቱን ሊሰጠን መጥቷልና ሻለቃ ደምሴን በወገኖቻችን ስም አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። እኔ መቼም ስለ ዛሬው ቀን ምንም ቃላት የለኝም። ለዘመናት ስንናፍቀው የነበረ ነው። እነዚህ ታላላቅ አለቆች፣ የጦር ገበሬዎች፣ የጦርነት ወይም የጀግንነት ሀሁ ፊደል ያስተማሩን ጀግኖች ባሉበት እነሱ ፈቅደውልኝ ነው እና የምናገረው። ስለፈቀዳችሁልኝ በድጋሚ አመሰግናለሁ። እና እኔ እዚህ ቦታ ላይ አትላንቲክን አቋርጬ እንድመጣ የቀድሞ ሀገር መከላከያና ፖሊስ ሰራዊት ማህበር ሰሜን አሜሪካ የተመሰረተው ልኮኝና ወክሎኝ ነው እንጂ በዚህ ሰዓት ላይ እዚህ ይገኛለሁ የሚል እቅድም አልነበረኝም። እና እዚህ ቦታ ላይ የታዘዝኩት የመጣሁት ጀግናው የቀድሞ ሀገር መከላከያና ፖሊስ ሰራዊት አባላት ለዘመናት ለኢትዮጵያ በየዱር ገደሉ ዋጋ ሲከፍል የነበረ ጀግና ተሰባስቦ ማየትን ያህል ነገር ህይወቴን የሚያስደስተው ነገር ስለሌለ አትላንቲክን ሳቋርጥ በደስታ ነው የመጣሁት። እንቅልፍም አልወሰደኝም፣ ደስ ብሎኝ። እና ወደ መልእክቴ ከመግባቴ በፊት በሰሜን አሜሪካ የሚገኘው የቀድሞ ሀገር መከላከያና ፖሊስ ሰራዊት አባላት ማህበር የከበረ የፍቅር ሰላምታችንን አድርስልን ብለዋልና የፍቅርና የአክብሮት ሰላምታቸውን ተቀበሉልኝ። እና ብዙ ነገሮች ተብለዋል። አንድ ነገር መናገር የምፈልገው እንዴት ተመሰረትን፣ እንዴትስ ጀመርነው? ያኛ ጀምረን የነበረ ነው። እግዚአብሔር ፈቅዶና ጊዜውን ጠብቆ ዛሬ እዚህ ቦታ ላይ ለመሰባሰብ የበቃ ነው። ቁጭት ይዞን ነው። ያም ቁጭት በሰለጠነው ዓለም ላይ ለሰራዊቱ ወይም ላገለገሉት ትልቅ ክብር ይሰጣል። እኛስ ሀገር መቼ ነው የኛ ጀግኖች የሚከበሩት? ትልልቅ ህንፃዎች በጀግና ገሌ የኮሎኔል ገሌ መንገድ፣ የአስር አለቃ ገሌ መንገድ፣ የሰርጀንት ሰንበዲ ድልድይ ተብሎ ይጠራል። እኛ ሀገር የጀነራል መርዳሳ መንገድ የሚባል የለም፣ ወይም የጀግና አሊ በርኬ መንገድ የሚባል የለም፣ ወይም የጀግናው ማነው ካሳ ገብረ ማርያም ወይንም የአየር ኃይሉ ጀግና የኮሎኔል በዛብህ ጴጥሮስ መንገድ የሚባል የለም። እችን ሀገር እኮ አቆይተዋት ዛሬ ሰዎች ሀብታምና በልጽገው የሚገኙት እኮ ይህ ሰራዊት አይከፍሎ መስዋዕትነት ከፍሎ ባያቆይ ኖሮ ያ ሁሉ ሀብት ንብረት ማፍራትን አለ ወይ? እና የዛሬው ባለሀብት እዚህ ይሄንን አዳራሽ የሰጡን ባለሀብት በጣም አድርገን እናመሰግናቸዋለን። እሳቸው የሞራል ሰው ስለሆኑ ሰራዊቱ የከፈለውን ዋጋ አውቀው እኛ ለሰራዊቱ አባላት ይደረግለት የምንለው ምጽዋት አይደለም። ምጽዋት ስለ መድኃኔዓለም ብለን ለምነን ከርመናል። ከዚህ በኋላ ግን የምንጠይቀው ምጽዋት ሳይሆን መብታችንን ነው። መብታችንን ነው የምንጠይቀው። እና እኛን ሰሜን አሜሪካ ላይ የዛሬ 9 ዓመት ኔቫዳ ግዛት ላስ ቬጋስ ላይ ማህበር የመሰረት ነው። የቀድሞ ሀገር መከላከያና ፖሊስ ሰራዊት ማህበር የሚል ቁጭት ይዞን ነው። ዩኒፎርም የለበሱ ሰሜን አሜሪካ ወይም ሌላ የሰለጠኑ ሀገር ብታዩ ትንንሽ ህጻናት ልጆች እንኳን ከሩቅ ዩኒፎርም የለበሰ ሲያዩ "Thank you for your service" ነው የሚባለው። እኛ ሀገር ግን ዩኒፎርም የለበሰውን ተጋፍቶ ነው ከታክሲ ምናምን እድል እንኳን የሚሰጠው የለም። ይሄ በጣም ያሳፍራል። ይሄ በጣም እጅግ አድርጎ ያሳፍራል። እናንተ ጀግኖች ይሄን ያህል ከፍላችሁ፣ ይሄን ያህል መስዋዕትነት ከፍላችሁ ምንም ሳትተብቱ፣ አንዳንዶቹ 3 ወር ታስረው እኮ ለኔ ያልሆነች ኢትዮጵያ ትፍረስ ይላሉ። እናንተ አካላችሁ ፈርሶ እኮ ዛሬም እኔ ልፍረስ ነው የምትሉት አይደለም እንዴ? ምንለው የ3 ዓመት እስራትና የአንድ ደቂቃ የጦር ሜዳ ህይወት ሚዛን ላይ ቢቀመጥ ከብረት በላይ የአንድ ደቂቃ የጦር ሜዳ ህይወት ከ10 ዓመት እስራት ይበልጣል። እና ያንን በቁጭት ያስጀመረን ሁል ጊዜ እዛ የምናየው ነገርና እዚህ ወገናችን ወድቆ እኛ በሆነ አጋጣሚ ወጣን። እናንተ አጋጣሚውን ሳታገኙ እዚህ ቀራችሁ። ከሀገር የወጣነውም ወደን አይደለም። ሰው ከእናቱ ቤት ዝም ብሎ አይሄድም ካልተመቸው። በየትኛውም የስራ መስክ ላይ እንዳንሰማራ፣ በየትኛውም የስራ እንትን ላይ እንዳንገባ በ circular ወይም በትዕዛዝ የቀድሞ ሰራዊት ታገድን። በሀገራችን ባዕድ ሆን። የተከበሩ አለቆቻችን ተዋረዱ፣ እንደ ቆሻሻ ተቆጠሩ። ጀግኖቻችን አካላቸውን ገብረው ማንም የሚመለከታቸውም ጠፋ እና የቁጭት ይዞን በኒቫዳ ከተማ በ July 4 ወይንም ሰኔ 27 አካባቢ 2007 ወይም በፈረንጅ 2014 እዛ መሰረትን። የቀድሞ ሀገር መከላከያና ፖሊስ ሰራዊት ማህበር የጨመርነው ፖሊስ መስዋዕት ሲከፍል እንደኖረ አለቆቼ፣ ጌቶቼ እዚህ ጋር ያላችሁ ታውቃላችሁ። በተለይ ምስራቅ ላይ ከባቢሌ ጀምሮ እነ ባቢሌ፣ እነ ዳካታ፣ እነ ካራመራ፣ እነ ቦምባስ፣ እነ ቀብረ በያ፣ እነ ጋቡር፣ ብርቆ፣ ሶሶመኔ፣ ሸኮች ስንት መስዋዕት ነው የከፈለው ፖሊስ። ለመስዋዕትነቱ ጊዜ ይፈለጋል፣ ለማህበር ጊዜ ይገፋል። እና እንዴት እንነጣጠላለን? ጀግናው አየር ኃይላችን እነዚህ ብዙ ቁስለኞች ዛሬ በህይወት የተረፉት ምናልባትም አየር ኃይል እየመጣ ነሳቸው ነው እንጂ ደሟቸው ፈሶ እዛው ይቀሩ ነበረ። አየር ኃይልን በጣም አድርገን ነው የምንወደው። አየር ኃይልን እኛ አየር ኃይል ብቻ አይደለም የምንለው፣ እናት አየር ኃይል እንወዳችኋለን። የፖሊስ ሰራዊት እንደነገርኳችሁ ከማንም በፊት መስዋዕት የከፈለ ነው። የምድር ጦር አባላት ምን ጥያቄ አለው? ጀግናው የባህር ኃይላችን 1000 ኪሎ ሜትር እንደ ሸማኔ መወርወሪያ እየተወረወረ ቀይ ባህርን በቀይ ደሙ አስከብሮ እንደማንም እንዳሉ ምናምን እንደ ምናምንቴ ተጥሎ የሆነች ስርቻ ላይ የሱ ክበብ በህንፃ በእብነ በረድ ነው መስራት ያለበት ባህር ኃይላችን። ጠቅላላ የቀድሞ መኮንኖች እና የቀድሞ የበታች ሹሞች፣ የቀድሞ ወታደሮች በሙሉ ለእናንተ ክብር ነው እዛ ቦታ ላይ ስንታገል የነበረው። ያቺ ጊዜ ደርሳ፣ ያቺ ቀን ደርሳ ዛሬ ለመሰባሰባችሁ የቀድሞ ሀገር መከላከያና ፖሊስ ሰራዊት ማህበር ምክንያት ሆነን እዚህ ያሉ ጓዶቻችን የቀድሞ ጦር ኃይሎችና ፖሊስ ሰራዊት ማህበር ኮሚቴ አባላት ከልብ አድርጋችሁ አመስግኑልን። በጣም አድርጋችሁ አመስግኑልን። ገበሬ እንኳን ምርት ሊያመርት የሚችለው የሚዘራው ዘር ለም መሬት ሲያገኝ ነው። እኛም ለም መሬት አግኝተን እነሱን የመሰሉ ጓዶቻችን ለም መሬት ላይ ዘርተን ፍሬ አፍርቶ የቀድሞ ሀገር መከላከያና ፖሊስ ሰራዊት ማህበር ሰሜን አሜሪካ የነበረው ዛሬ ኢትዮጵያ ገብቷል። እና ስለተከፈለው መስዋዕትነት ምንም በመዘርዘር ጊዜ አላባክንም። እዚህ ጋር የተጻፈው ጽሁፍ በሰነድነት ለማህበሩ ስለማስረክብ እና ሌላው እና ቁጭት ያስያዘን ደግሞ ስንመሰረት ለዚህ ምክንያት የሆነን ማመስገን ጥሩ ነው። ሰው ያደረገውን መልካም ነገር መናገር ማለት ክፍያ መክፈል ነው እና በተለይም በዋሽንግተን ዲሲ እና አካባቢው የዲሲ ግብረ ኃይል የሚባሉ ልጆች የዛሬ 10 ዓመት ገደማ ፕሮግራም አዘጋጁ፣ የቴሌፎን ኮንፈረንስ፣ የደርግ ሰራዊት ወይስ የኢትዮጵያ ሰራዊት ናችሁ? ለዚህ ማን መግለጫ ይስጥ ምናምን ተባለና ወታደር ደህናውን እምሩ የሚባል የኛ የማህበራችን አባል ተራ ወታደር እሱ እስቲ ስለዚህ ማብራሪያ ስጥ ተብሎ ተጋበዘ። ቴሌፎን ኮንፈረንስ ላይ የሚችለውን ያህል ከተናገረ በኋላ እባካችሁ ሌላ ቀጠሮ ስጡኝና አለቆቼ ከፍተኛ መኮንኖች አሉ እነሱ የበለጠ ያብራራሉ ተብሎ ሁለተኛ ቀጠሮ ተያዘ። በሁለተኛው ቀጠሮ በጣም ብዙ audience ነበረ። ብዙ audience እዛ ላይ ነው የተጋበዝኩኝ። እንግዲህ ቁጥር 2 እየሆነ መሆኑ ነው። ከዛ እንደዚሁ እየተቀጣጠለ እየተቀጣጠለ በርክተን እነሆ ለዛሬው ዕለት ደርሰናል። እግዚአብሔር የተመሰገነ ይሁን እና ለከፈላችሁት መስዋዕትነት ላደረጋችሁት ሁሉ ከልብ ከልብ እያመሰገንኩኝ እና ማህበራችን ያስተላለፈው መልእክት ሰፊ ቢሆንም የመጨረሻዋን መልእክት አስተላልፌ እንደገና ሌላ ዛሬ አንድ ሌላ surprise ይሉታል ወይም ድንገተኛ ፈንጠዝያ እንደሚባል አይነት ነገር ነው። እንደዛም አይነት ነገር ይኖረናል እና በመጨረሻም እኛ የቀድሞ ሀገር መከላከያና ፖሊስ ሰራዊት አባላት በዓለም ማዕዘናት ላይ ተበትነን እንዲሁም በሀገር ውስጥ ያለነው በማንኛውም ጊዜ ከማናቸውም ከምንም በላይ ለእናት ሀገራችን ዘብ ለመቆም ዝግጁ መሆናችን እንገልጻለን። ሀገር ከሌለች የመብት ጥያቄም የለም፣ ማረፊያም የለም። ስለዚህ በአሁኑ ሰዓት እየተፋለመ ካለው ጀግና የመከላከያ ሰራዊታችን ጎን ለመቆም ዝግጁ ነን እና በዚህ አጋጣሚ እንግዲህ ምስጋና ማቅረብ እፈልጋለሁ። ምስረታ በምናደርግበት ጊዜ የቬጋስ ከተማ ወጣቶችና ነዋሪዎች ከልብ አድርገን እናመሰግናለን። እንደዚሁም ሶስተኛ ዓመታችን ስናከብር የአትላንታ ነዋሪዎች ከፍተኛ የሆነ ድጋፍ ሰጥተውናል። እንዲሁም በሰሜን አሜሪካ፣ በአውሮፓ እና በካናዳ የሚገኙ ኢትዮጵያውያን ለቀድሞ ሀገር መከላከያ ሰራዊት አባላት ትልቅ ድጋፍ አላቸው። ሁኔታዎች ቢመቻቹ የበለጠ ድጋፍ ያደርጋሉ። ሌላው ደግሞ በዚህ 3 ዓመት ያየናቸው መልካም ነገሮች እዚሁም የተመሰከሩ ነው። መጥፎ ነገር ቢወራም እንደገና መልካም ነገርም አለ በሀገራችን ውስጥ። በተለይ ለቀድሞ ሰራዊት ኦሮሚያ ክልላዊ መንግስት አደረገ የተባለውን አሁን ምስክርነት ስለሰማው እኔም ሰሜን አሜሪካ በሚገኘው ማህበራችን ስም አመሰግናለሁ ላደረጉት ሁሉ። እና እኛ ባለፈው ዓመት በእናት ሀገር ጥሪ መተን በነበረ ጊዜ የደቡብ ክልላዊ መንግስት ፕሬዝዳንትና ካቢኔያቸው ጭምር እስከ አዋሳ ድረስ ጋብዘውን ለቀድሞ ሰራዊት ክብር ይገባቸዋል ብለው ትልቅ የሆነ መስተንግዶ አድርገውልን ሽልማት አድርገውልናል። የደቡብ ክልላዊ መንግስትን እናመሰግናለን። እንደዚሁም የቢሾፍቱ ከተማ ከንቲባ እና አባሎቻቸው እንዲሁም የጀግናው አየር ኃይል ዋና አዛዥ ለሁለት ተከታታይ ቀናት ልዩ መስተንግዶ ለቀድሞ ሰራዊት አባላት ምስጋና ለእናንተ ይገባችኋል ተብሎ ስቴዲየም ሁሉ አቀባበል ተደርጎልን ትልቅ መስተንግዶ ስላደረጉልን ለእኛ የተደረገው ለሁላችሁም ነው የተደረገው። እነሱንም አመስግኑልኝ። እግዚአብሔር ይስጥልን። ሰሜን አሜሪካ የሚገኘው ማህበር ለዚህን ማህበር ለሚደረገው በዓል ዝግጅት እንዲረዳ የተላኩ ናቸውና ሲያስፈልግ እኔም ጣልቃ ልገባ እችላለሁ። እስቲ ጀምረው።
እሺ፣ እናመሰግናለን። አጠር አጠር እናደርጋለን። በጣም ሰዓት ሄዷል። ትልቅ ደግሞ ይቅርታ እንጠይቃለን። በመጀመሪያ የጀግኖች የህፃናት አምባ ልጆች የመጀመሪያው ተሸላሚና ስጦታ ተረካቢ ይሆናሉ።
ይህንን የማያውቅ የቀድሞ ሰራዊት አለ? ይህንን የማያውቅ አለ? በተለይ ለአምባ ልጆች ነው። ይህንን የማያውቅ አለ? ስለ ኮዳችንና ስለ ጀበርናችን ስለ ቀበቶችን ሊዘመር አይገባም። እና የአምባ ልጆች ወደዚህ ትመጡልኝና አባባ ለእናንተ ጥሎ የሄደው አንድም ተንቀሳቃሽ ወይም ቋሚ ንብረት የለም። አባባ ጥሎላችሁ የሄደው እችን መስኖ ኮዳ ነው። የአባባን አደራ ጀግኖች አባቶቻችን እንድታስረክቡልኝ ጠይቃለሁኝ። እና እዚች መሶኔዳ ውስጥ ከቤተሰብ የተላከ ደብዳቤ አለ፣ ጥይት አለ፣ የመጀመሪያ ሕክምና እርዳታ አለ፣ ከልጆቻችን የተላኩ ደብዳቤዎች አሉ። መጨረሻም ራሳችን የምንሸኝባት ጥይት የምናስቀምጠው እዚች ውስጥ ነው። የመጨረሻ ለጠላት እጅ ላለመስጠት እና ይሄው አባባ ቋሚ ንብረት የለውም፣ ሁላችሁም የላችሁም። ያለን ንብረት ይሄ ነው። ይሄው ተረከቡ። እና አባባ ሰንደቅ ዓላማውና ኮረጆ ሰጥቷችኋልና ንብረታችሁ እሱ ነው። የኢትዮጵያ ሕዝብ እንግዲህ እነዚህን ልጆች መንከባከብ ግዴታ አለበት። እጅግ አድርገን እናመሰግናለን። ልጆች ሂዱ፣ አለቆቼ ትንሽ ቆዩ። አሁንም
በመቀጠል እዚህ ድረስ ሁላችንም እንድንደርስ ያደረገው ከስር ኮትኩቶን ያሳደገን መምህር ነው። ስለዚህ የመምህራን ማህበር ተወካይ ወደዚህ ይመጣል።
እና እችን ከሰሜን አሜሪካ ሌላ የምንሰጣችሁ ነገር ስለሌለ ብለን እችን አዘጋጅተን ለመምህራን ክብር አይገባቸውም። ለመምህራን ክብር ይገባቸዋል። ለመምህራን ክብር ይገባቸዋል። ሀገር የሚያድኑት እነሱ ናቸው። መምህር ከሌለ ሀገር የለም።
በጣም በጣም አመሰግናለሁ። በብዙ መድረኮች ላይ ተገኝቻለሁ። ትልልቅ መድረኮች ተገኝቻለሁ። ከኢትዮጵያም ውጭ ወጥቻለሁ ማህበሬን ወክዬ።
በመምህርነቴ ዛሬ ኮርቻለሁ። እኔ ለዚህ ያበቃኝ አባቴ 50 አለቃ ታፈሰ ወርቅ ይመኑ ነፍስህን የወታደር ልጅ ነኝ። እናንተ ፊት ቆሜ በፊት ለፊታችሁ እናንተን ታላላቅ አባቶች ሳገኝ እግዚአብሔር ምስክሬ ነው። ሌላ መድረክ አያስፈልገኝም። እግዚአብሔር ይስጥልን ስለጠራችሁን። አስተማሪ አንድም ቀን መድረክ ላይ ተንቀጥቅጬ አላቅም። የኢትዮጵያ መምህራን ማህበር የውጭና ሕዝብ ግንኙነት ኃላፊ ነኝ። ትልልቅ መድረኮች መርቻለሁ። በባለስልጣናት ፊት መርቻለሁ። እንደ ዛሬ ኮርቼ እና ተንቀጥቅጬ አላቅም። እግዚአብሔር ይስጥልኝ።
ወይዘሮ አይናለም ጌታሁንን ወደዚህ ጋብዛለሁ። የሻምበል ማስረሻ በቀለ ቸርነት ባለቤት ነች። የባለቤቷ ቤተሰቦች ቀጥሎ ታጨበጭባላችሁ። የባለቤቷ ቤተሰቦች በሶማሌው የመጀመሪያ ጦርነት ሕይወታቸው ያለፉ ወንድሙ፣ እህቱ፣ እናትየውና አባትየው፣ እሱ የ16ኛ ክፍለ ጦር የመብረቅ ቃኝ ሻለቃ ተወርዋሪ አዛዥ ሆኖ 14 ቀን ከሌሊት በጨበጣ ውጊያ ገብቶ ሲዋጋ በጻዳ ምድሪ ላይ ሕይወቱ ያለፈ ወንድማችን ከ9ኛና ከ16ኛ ክፍለ ጦር ሰራዊት የተረፈው ከ9ኛ 28 ከ16ኛ 14 ሰው ሰራዊት ብቻ ነው የተረፉት። ስለዚህ የሰራዊቱን እናቶች በመወከል ለማስታወሻነት እሷን ወደዚህ እንጋብዛታለን። ሜዳሊያ ያጠልቁላታል። በመቀጠል መጪው ዓመት በዓል ስለሆነ የ10,000 ብር ተጨማሪ ሽልማት በመድረኩ ላይ እንሰጣታለን።
ክብር የሚገባቸው ሜዳሊያ የሚገባቸው ማንም ያላስታወሳቸው ተረስተው የሚኖሩ ዛሬ ለእሷ ሜዳሊያ ይገባታል። አባት በሌለበት እናትም አባትም ሆና ግርድና ሰርታ ዋሸታ ልጆቿን ለቁም ነገር ያበቃ ጀግና እናት።
እኔ መቼም ባለቤቴ ቢሰዋም እንደሞተ ዛሬ እንደተነሳ እቆጥረዋለሁ። በጣም ነው የማመሰግነው። በእውነት ያለ መስሎኝ ነው የታየኝ። ለእውነት ከሆነ በጣም ነው የማመሰግነው። እንኳን ለዚህ ያበቃኝ ጌታ።
በመቀጠል ለዚህ ሰራዊት ድምፅ ሆኖ ያገለገለ በረጅም ጊዜ ውስጥ የቴሌቪዥን ጣቢያ በነፃ ሰጥቶን ላገለገለን ለባላገሩ ቴሌቪዥን ሽልማት እንሰጣለን።
ባላገሩ ቴሌቪዥን ለእኛ ድምፅ ሆኖን በተለይ አርቲስት የጥበብ ሰው አብርሃም ወልዴ ለእኛ ለቀድሞ ሰራዊት ከኛ በላይ ነው ያለው ፍቅር። እሱ ለሰራዊቱ ያለውን ፍቅር ለመግለጽ እኔ ቃላት የለኝም። ባላገሩ ለባላገሩ የምንናገረው ቃላት ያጥረናል።
ድንገት ስለሆነብኝ እኔም ትንሽ ለመናገር እቸገራለሁ። ግን ለዚህ ሰራዊት ከዚህም የበለጠ ሊደረግለት ይገባል እና ወደፊትም በሚፈለገው ሁሉ ባላገሩም ሆነ እኔም በግሌ የወታደር ቤተሰብ ነኝና ምንም ነገር ለማድረግ ወደኋላ አልልም። ስለዚህ እናመሰግናለን።
በክብር ሸኙልኝ። አንድ ጊዜ አስቸግረናቸዋል። ውድ አለቆቻችን ትንሽ ታገሱን፣ ጨርሰናል። ለኛ ምልክት ነው፣ ለኛ ምልክት ነው። ምልክታችን ምልክት አድርገን ነው የምንቆጥረው። ምልክት ብቻ አይደለም፣ ድምጻችንም ነው። ሻምበል አክሊሉ ዘለቀ፣ እባካችሁ ሞቅ ያለ ጭብጨባ ለሻምበል። ሙያዬን አልሸጥም ብሎ ነው ሰራዊቱን እንዲሁ በነፃ እያገለገለ ያለው። እሱ ቢሸለም ብዙ ነገር ቢሸለም የሚመጥነው ነገር የለም። የሰራዊቱ ድምጽ ነው፣ የሰራዊቱ ልሳን ነው። ለዚህ ነው ለጊዜው ከመድረክ እንዲል ያደረግነው እሱም አላወቀም ነበረ።
ይሄ ሽልማት የኔ አይደለም። ይሄ ሽልማት ገና የልጅ ወታደር ሆኜ በምድር ጦር መገናኛ ሲግናል ውስጥ ከተቀጠርኩበት ጊዜ ጀምሮ ወደ ጦር ኃይሎች ማስታወቂያ ሄጄ ከ40 ዓመት በላይ ይህን ሰራዊት ለማገልገል ሙከራ ባደረግኩበትና በሀገሬም ውስጥ ይሁን በውጭ ሀገር ሆኜ ከሰራዊቱ የተለየ ሕይወት የለኝም ብዬ ሲኖር እንደምኖር ሲሞት እንደምሞት እርግጠኛ ሆኜ በሬዲዮም በቴሌቪዥንም ላገለግለው የሞከርኩት ሰራዊት የእሱ ሽልማት ነውና በዚህ ደስ ይለኛል። ሳትረሱኝ አስታውሳችሁኝ እስከ ዛሬዋ ዕለት ድረስ ደርሻለሁና ሽልማቱን በእናንተ ስም ተቀብያለሁ። ሽልማቱን ውሰዱልኝ። አመሰግናለሁ።
አብሮ ከሰራዊቱ ጋራ መከራ የሚከፍልና መከራ የሚቀበል ነው። አብሮን ብዙ ነገር እኛ እናውቃለን። እዚህ መድረክ ላይ አንዘረዝረውም። ጊዜው አይደለም፣ ሰዓቱ አይደለም። ጊዜውና ሰዓቱ ሲደርስ ያን ጊዜ እናወራዋለን። እንደገና ታሪክ እንጽፋለን። መሳይ ጋዜጠኛ መሳይ አክሊሉ።
ጋዜጠኛ መሳይ አክሊሉ ባለው ችሎታ እኛ ስለ ዩቱብ ጉዳዩን እናውቀዋለን። እንደ ሌሎቹ በሬ ወለደ፣ ተሰበረ፣ ተሰነጠረ፣ አስበርጋጊ ዜና፣ አስደንጋጭ ዜና ምናምን እያለ ቢል ቢያንስ 5,000 6,000 ዶላር መስራት ይችል ነበረ። ይሄ ልጅ ያንን አልፈለገም። ለተጣለው ለወደቅነው ለእኛ ለሰራዊቱ ነው። የእሱን ዕዳ ከፍለን አንጨርሰውም። ለሱ ምንለው ነገር የምንሰጠው ነገር ቢኖር እናመሰግናለን ላደረግከው ነገር።
መሳይ የሚከፍል ዋጋ ብዙ ነው። እባካችሁ ሞቅ ያለ ጭብጨባ፣ ሞቅ ያለ ጭብጨባ። ከኋላ ያለው የህፃናት አምባ ልጅ አባቴ አልሞተም እያለኝ ነው። አጨብጭቡ። የመጨረሻ እሰጠዋለሁ። መጨረሻ ድልድይ ታውቃላችሁ? ይሄ ሰራዊት ወደዚህ እንዲመጣ የአሜሪካው ኢትዮጵያው ግብአት እየሆነው ብዙ ነገር እያደረገ ነው። ለዛ ድልድይ bridge ሆኖ እያገለገለን ያለ አንድ ሰው አለ። ለኔ እንደ bridge ነው። ሻለቃ ሽፈራው በክብር ሸኙልኝ ወደዚህ። እሺ፣ አጨብጭቡ፣ አጨብጭቡ።
በጣም ነው የምናመሰግንህ።
እንደ አጋጣሚ ሆኖ ሰራዊቱ ውስጥ ብዙ አመት ሰርቻለሁኝ። እድሜ ስቀጠር 16 አመት ነበር። እንዳውም ከህግ ውጭ ነበር የተቀጠርኩት። እስከ ዛሬ ድረስ አገልግያለሁኝ። ነገር ግን ሙያዬ መሐንዲስ ስለሆነ ብዙ ጊዜ በአንቶኖቭ በሄሊኮፕተር መዞር ነው ችግሮች በተፈጠሩ ሁሉ። ስለዚህ ዛሬ ሜዳሊያም አግኝቼ አላቅም። ዛሬ አግኝቻለሁ። በጣም ደስ ብሎኛል። እና ከተደሰትኩበት ነገሮች ሁለት ነገሮች ናቸው። አንደኛ ከአስመራ ወደ ሱዳን በምንሄድበት ጊዜ ስመራው ከነበር ሰራዊት ጋራ አብሬ ስለተጓዝኩኝ እደሰት ነበረ ዛሬ ላይ ሳስበው። ሁለተኛ ደግሞ ለዚህ ማገልገል ስላለብኝ ለዚህ ሰራዊት ለዚህ ክብር ላለው ማህበር መመስረት የበኩሌን ትንሽ ድጋፍ ስላደረግኩኝ ተደስቻለሁ። አመሰግናለሁ።
እና ይሄንን ነው የምናስረክበው። በጣም ደክመንበታል፣ በጣም ለፍተናል እና በጣም ውድ የሆነ ነው። ለዚህ ሰራዊት ግን እንቁ ቢሆንም አይቆጨንም ነበረ። እንቁ ብናሰራለት ስንት አማጠን ስንት አጫርተን እጹብ ድንቅ ከሆነ material የተሰራ ከቀድሞ ሀገር መከላከያና ፖሊስ ሰራዊት ማህበር ሰሜን አሜሪካ ለቀድሞ ጦር ኃይሎችና ፖሊስ ሰራዊት አባላትና ቤተሰቦች ኢትዮጵያ እና እዚህ መሃል ላይ በወርቅ ቀለም የተጻፈው የጀግኖቻችን የታሪክ የተጋድሎ ታሪክ ተዳፍኖ አይቀርም።
ሻምበል ታደሰ የአቋም መግለጫ እንልና ወዲ ሻምበል ከጀርመን፣ ከለንደን ወንድማችን ታማኝ አርቲስት ታማኝ በየነ ከአሜሪካ አጭር የቪዲዮ የ5 የ6 ደቂቃ የአቋም መግለጫውን ካልን በኋላ በዚህ እንቀጥላለን።
አመሰግናለሁ። በቅድሚያ ክቡራን ጀነራሎች፣ ጥሪ የተደረገላችሁ እንግዶች፣ በመላው ኢትዮጵያ ውስጥ የምትገኙ እንዲሁም በሀገር ውስጥና ከሀገርም ውጭ የምትገኙ የቀድሞ የኢትዮጵያ ሀገር መከላከያ ሰራዊትና ፖሊስ ሰራዊት አባላትና ቤተሰቦቻቸው እንኳን ለአዲሱ ዓመት ዋዜማ በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የስራ፣ የስኬት እንዲሆንልን እየተመኘሁ የቀድሞ የኢትዮጵያ የሀገር መከላከያና ፖሊስ ሰራዊት አባላት ብሔራዊ ማህበር የአቋም መግለጫና ውሳኔን ከዚህ እንደሚከተለው አቀርባለሁ። እኛ የቀድሞው የኢትዮጵያ ሀገር መከላከያና ፖሊስ ሰራዊት ብሔራዊ ማህበር አባላት እናት ሀገራችንንና ሕዝባችንን ከውጭ ኃይላትና ከወራሪ በሀገር ውስጥም ከቦርቧሪና ከአሸባሪ ጥቃትና ስውር ሴራ ለመታደግ ስንቆስል፣ ስንደማና ስንሰዋ የኖርን ታሪካችንንም በደማችን ፍሳሽና በአጥንታችን ክስካሽ ደማቅ ቀለም ጽፈን ያለፍን ለመሆናችን ከሀገራችን ሕዝብም በላይ የዓለም ሕዝብ ጭምር የሚያውቀው አኩሪ የሆነ የተጋድሎ ታሪክ አለን። በተለያዩ የዓለም ሀገራት ውስጥም እንዳየነውና በታሪክም እንደሰማነው ከሆነ አንድ ሀገር የመንግስትም ሆነ የፖለቲካ ስርዓት ለውጥ ሲያደርግ በነበረውና በተቋቋመው የመከላከያ ሰራዊት ኃይል ላይ አዳዲስ ኃይላትን ጨምሮ የመከላከያውን መዋቅር ሂደት ያስቀምጣል እንጂ የነበረውን መዋቅርና ህብረ ብሔር ኃይል አፍርሶ እንደ አዲስ የማቋቋምና ከወታደራዊ ሳይንስ ጭብጥ ውጪ በዘፈቀደ የሚመራውንና የተደራጀውን የጦር ኃይል ሲገነባ አይተንም ሰምተንም አናውቅ። ይሁን እንጂ ጠላቶቻችን ለነበራቸው ስውር የጂኦፖለቲክስ ሴራና ፍላጎት አማካኝነት ለዚች ሀገር አንድነትና ለሕዝባችን ሰላም መከበር የብረት አጥር ሆኖ ሲከላከል የቆየውን የመከላከያ ኃይልና በታወቁ ጠላቶቻችንና በውስጥ ባንዳዎች ሴራ ሳቢያ መሰረት ይህ ሰራዊትና ቤተሰቡ ከፍተኛ የሆነ የፖለቲካ፣ የኢኮኖሚና የማህበራዊ ጉዳዮች ፈተና ውስጥ ከመግባቱም ባሻገር ከፍተኛ የሆነ የሰብአዊ መብት ጥሰትና ሰራዊትም የነበረውን ክብሩን እንዲያጣና ብሔራዊ የሆነ የሞራል ውድቀት እንዲገጥመው ተደርጓል። የሰራዊታችን አባላቶች በ31 ዓመታት ውስጥ የደረሰባቸውን ተደራራቢ ፈተናዎች ሁሉ እንደ አመጣጣቸው ሲቀበሉና ሲመክቱ የቆዩ ሲሆን ሁሉን በመተው እና ሆደ ሰፊ በመሆን ኢትዮጵያ ጥገቢ በእኛ ይሙላ ሆድሽ፣ ሞተን ስንቀበር ከሆነ ደስታሽ፣ እኛስ መስሎን ነበር ለታሪክሽ ሰርተን ሕያው ሞት የምንሞት ደክሞን ሲታክተን፣ ግን ስላልሆነልን ተስቦ አንጀታችን የምንወዳትን ነፍስ አጠፋን በእጃችን እያሉ ጊዜ ሲከዳቸውና ውጊያው ሲበላሽባቸው የሀገራቸውና የሕዝባቸው ታላቅነትና ክብር ዝቅ እያለ መምጣቱ ሲያሳስባቸውና ሲታወቃቸው ሕይወታቸውን ባንዲራቸውን እየተጠቀለሉ ባንዲራቸውን እየለበሱ በገዛ እጃቸው ያጠፉ የሰራዊቱ አባላት አለቆቻችንና ወንድሞቻችን ጥቂቶች አይደሉም። በሕይወት የተረፍነውና የቆምነውም የሰራዊታችን አባላቶች በ31 የፈተና ዓመታት ውስጥ ያሳለፍናቸውን መከራዎች ሁሉ በዝርዝር ለመግለጽ ጊዜው ባይበቃንም በጥቅሉ ግን እስካሁን ድረስ በስማችን በክብራችንና በመብቶቻችን ላይ ሲደርሱብን የቆዩትን ፈተናዎችና ስውር ሴራዎች በሙሉ አሁን ላይ ሊቆሙ ይገባል በሚል ብሔራዊ ስሜት በመነሳሳት መንግስትና ህዝብ እንዲሁም የዓለም መንግስታትና የሰብአዊ መብት ተሟጋቾች ተቋማት ብሶታችንንና ጥያቄዎቻችንን ተቀብለውና አድምጠው ለተግባራዊ ምላሽነቱ ሁሉም የየበኩላቸውን ድርሻ ይወጡ ዘንድ እኛ የቀድሞው የኢትዮጵያ የሀገር መከላከያና የፖሊስ ሰራዊት አባላቶች ከዚህ የሚከተለውን የአቋም መግለጫና ውሳኔዎችን እናቀርባለን። በቁጥር በቅደም ተከተል ስጨርስ ይህንን የአቋም መግለጫ እና ውሳኔ በጭብጨባ እንድታጸድቁ ትጠይቃለሁ። አንደኛ፣ ዛሬ አራቱም የቀድሞ መከላከያና ፖሊስ ሰራዊት አባላቶችና ተወካዮች እንዲሁም የሀገራችን የኢትዮጵያ የመንግስትና ልዩ ልዩ ተቋማት መሪዎች በተገኛችሁበት የመስራች ጉባኤውን እያደረገ ያለው ሀገር አቀፉ ብሔራዊ ማህበራችን የሰራዊታችንን መብትና ጥቅም ለማስጠበቅና ከማህበሩም አባላት የሚጠበቀውን ሀገራዊ ግዴታ በአግባቡ ለመወጣት የሚያስችለን ብሔራዊ ማህበራችን የተቋቋመ መሆኑ ታውቆ ለዚህ ብሔራዊ ማህበር መንግስትና ህዝብ እንደ ሰራዊታችን ብዛትና መጠን አግባብነት ያለው እውቅናና በሀገሪቱም ህዝባዊ ተቋማት ውስጥ አግባብ ያለው ውክልናና ቦታ እንዲሰጠው እንጠይቃለን። ሁለተኛ፣ ይህ የቀድሞ የኢትዮጵያ ሀገር መከላከያ ሰራዊት በአስፈላጊው ወቅትና ቦታ ላይ ሁሉ ሀገራችን ኢትዮጵያ አደገኛ ሁኔታ ውስጥ በነበረችበት አሳሳቢ ወቅቶች ላይ ሁሉ ጥሪ ሲደረግለት ያለፈውን ጥላቻና በደል በመተው በተደጋጋሚ ጊዜ ለተደረገለት ብሔራዊና ሀገራዊ ጥሪዎች ላይ ያለማወላወል ምላሽ ሲሰጥ ቆይቷል። አሁንም እየሰጠ ነው። ወደፊትም ለመስጠት ዝግጁ ነው። ይሁን እንጂ በማወቅም ሆነ ባለማወቅ ለ31 ዓመታት ያህል በዚህ በቀድሞ የሀገር መከላከያ ሰራዊት አባላትና ስያሜ ላይ ይደርስ ለነበረው የፖለቲካ፣ የኢኮኖሚና የማህበራዊ አገልግሎቶች በደልና ጫና ሁሉ መንግስትና ህዝብ ለቀድሞ የኢትዮጵያ ሀገር መከላከያና ፖሊስ ሰራዊት አባላት በሙሉ በይፋ ይቅርታ እንዲጠይቁ ጥሪያችንን በአንድ ድምፅ እናቀርባለን። ሶስተኛ፣ በሰራዊቱ ቤት ውስጥ በነበርንበት ዘመን ከደሞዛችን ቀንሰን ባቋቋምነውና በገነባነው ሆስፒታልና የመዝናኛ ክበብ ውስጥ በጋራ የመጠቀምና በህጉ መሰረት እድሜያቸው ለጡረታ የደረሱት የሰራዊቱ አባሎቻችን የጡረታ መብታቸው እንዲከበርላቸውና እድሜያቸው ለጡረታ ያልደረሰና በሙያቸው ለማገልገል ብቁ የሆኑትና ፈቃደኝነቱ ያላቸው አባሎቻችን ተመጣጣኝ የማዕረግ እድገትና ልዩ ልዩ ጥቅማ ጥቅሞች ተሟልተውላቸው በሚወዱትና በተካኑበት ሙያቸው ሀገራቸውንና ህዝባቸውን የማገልገል ህገ መንግስታዊ መብታቸው እንዲከበርላቸው ለመንግስትና ለመከላከያ ሰራዊታችን ጥሪያችንን እናቀርባለን። አራተኛ፣ የሰራዊታችን አባላቶች በእድሮቻቸውና በመሰል ማህበራዊ ተቋሞቻቸው አማካኝነት ያዋጧቸውና በባንክ አስቀምጠዋቸው የነበሩት ገንዘቦቻቸው በመያዛቸው አባሎቻችን መብታቸውን ለማስከበር በፍርድ ቤት ክስ መስርተው ፍርድ ቤቱ ቢወስንላቸውም ህጋዊ ባልሆነ መንገድና በባለስልጣናት ትዕዛዝ መሰረት የተያዘባቸው ብርና መብታቸው በህግ አግባብ እንዲለቀቅላቸው እንጠይቃለን። አምስተኛ፣ ለሀገር አንድነትና ክብር ሲባል ከጎረቤት ሀገራትም ሆነ በሀገር ውስጥ በተደረጉ ውጊያዎች ላይ የተማረኩና ሁኔታቸው ባልታወቀ የተመዘገቡ የሰራዊታችን አባላት ማህበራችን በሚያቀርበው ስም ዝርዝር መሰረት መንግስት ከሚመለከተው አካል ጋር ተነጋግሮም ሆነ ተደራድሮ የሰራዊቱ አባላት ወደ ሀገራቸውና ወደ ቤተሰቦቻቸው እንዲመለሱ እንዲያደርግልንና ሁኔታቸውም ያልታወቁት የሰራዊቱ አባላቶች ስማቸው ይፋ ሆኖ ለቤተሰቦቻቸው እንዲገለጽልንና በተለይ በቀድሞው ሰራዊት ስም ያለምንም መረጃና ማስረጃ የሚታደኑ፣ የሚታሰሩና ያለ ፍርድ የሚጉላሉ አባሎቻችን ስቃይና እንግልት እንዲሁም የደርግ ወታደር እየተባለ የሚደረገው የስም ማጠልሸት እንዲያበቃ ጥሪያችንን ለሚመለከተው አካል ሁሉ እንዲሰማን እንጠይቃለን። ስድስተኛ፣ በሰራዊቱ ላይ የደረሰውን ጊዜያዊ ፈተና እንደ መልካም አጋጣሚ በመጠቀም የሰራዊቱ አባላት ሳይሆኑና የሰራዊቱም አባል ሆነው የሌላቸውንና ያልነበራቸውን ማዕረግና የጦር ሜዳ ኒሻንና ሜዳሊያ በመደርደር በሰራዊቱ ስምና ክብር የሚለምኑና የሚነግዱትን ሞራል አልባ ዜጎችን ህገወጥ ተግባር ከዚህ በኋላ ልናስተናግድ ስለማንችል የማህበራችን አባላት ባሉበት ክልል፣ ዞን፣ ወረዳና ቀበሌ ላይ በሙሉ እንዲህ አይነት ዜጎችን በህግ አግባብ ከፖሊስና ከጸጥታ አካሎች ጋር በመተባበር ወደ ህግ የማቅረቡ ተግባራዊ ስራ እንዲጀመር ለሚመለከታቸው ለመንግስት ህግ አስፈጻሚ አካላት እያሳሰብን ማህበራችንና አባሎቻችን ከመንግስት የጸጥታ አካላት ጎን በመቆም ተግባራዊ ምላሽ ለመስጠት ዝግጁ መሆናችንን እናረጋግጣለን። ሰባተኛ፣ የሰራዊቱ አባላት ሆነው በሌላቸውና ባልነበራቸው ማዕረግና ክብር የሚጠሩና በተመላሽነትም እያገለገሉ ያሉ የሰራዊቱ አባላት ውስጥም ሆነ በሰራዊታችን መካከል እምነት ማጣትንና ጥርጣሬን ያሳደረ ተግባር በመሆኑ የሀገር መከላከያ ሰራዊት እንዲህ አይነቱን የሰራዊቱን ባህልና ጨዋነት የሚያበላሹ ተግባራትን ለማረም ከማህበራችን ጋር ሆኖ የማስተካከያ እርምጃዎችን እንዲወስድና የጋራ ግንኙነት አብሮ የመስራትና ባህል እንዲዳብር እንጠይቃለን። ስምንተኛ፣ እኛ የቀድሞ የሀገር መከላከያና ፖሊስ ሰራዊት አባላቶች ከመንግስት፣ ከህዝብና ከመንግስታዊ ተቋማት ያጣናቸውንና የተያዙብንን የጋራና የግል መብቶቻችንን ስንጠይቅና ስናስከብር መንግስትና ህዝብ ደግሞ በአግባቡ እንድንወጣ የሚያቀርቡልንን ሀገራዊና ብሔራዊ ጥሪዎችና ግዴታዎችን በሙሉ ያለማወላወል ለመወጣት ምንጊዜም ዝግጁ መሆናችንንና በሀገራችን አንድነትና በህዝባችን ሰላም መከበር ላይ ዘመን የማይሽረው የማይናወጽ የዓላማ ጽናት ያለን መሆኑን በድጋሚ እናረጋግጣለን። ነሐሴ 29 ቀን 2014 ዓ.ም ግሎባል ሆቴል አዲስ አበባ። አመሰግናለሁ።
ጤና ይስጥልኝ። ይህን መልእክት ለምትሰሙና ለምታዩ የአክብሮት ሰላምታዬ ይድረሳችሁ። ታማኝ በየነ እባላለሁ። ከአሜሪካን ሀገር ነው። ይህን መልእክት የማስተላልፈው በብዙ መከራ በብዙ ፈተና ያለፈው የኢትዮጵያ መከላከያ ሰራዊት የቀድሞው እንደ ማህበር ተሰባስበው የጋራ ስራ የመስራት ሀሳብ አላቸውና በዚህ ላይ ሀሳብህን እንድትሰጥ ተብዬ ነው። በመጀመሪያ ለዚህ ሰራዊት መልእክት አድርስ ተብዬ መጠየቅ ለእኔ ክብር ነው። በሞታችሁ፣ በደማችሁ፣ በአጥንታችሁ ከፍላችሁ ከዘመን ዘመን ኢትዮጵያን አሻግራችሁ እዚህ ያደረሳችኋት የመጀመሪያዎቹ እናንተ ናችሁ። እድል አግኝቼ ሁሌ ስለ እናንተ ብናገር ደስ ይለኝ ነበር። የመከራው ጊዜ አይነሳም፣ ግን አይረሳም። ምክንያቱም ትውልድ መማር አለበት። ኢትዮጵያ ለዘመናት ሕልውናዋን ለማስጠበቅ ባደረገችው ተጋድሎ ሁሉ ግንባር ቀደሞቹ እናንተ ናችሁ።
ይሄዳል ወታደር ይሄዳል ዘመቻ፣ የሚመለከተው ድል ማድረጉን ብቻ። መሞት አለ መቁሰል ወይ ይኖራል ምርኮ፣ ወታደር ተልኮ። ልበ ሙሉ ነው ጀግና ቆራጥ ወታደር፣ ጠላት አስነካሜ ሀገሩን ድንበር።
ወታደራዊ ግዳጃችሁን አክብራችሁ ሀገራዊ ግዴታችሁን ለመወጣት የኢትዮጵያን አየር ክልል ቀንና ሌሊት ስትጠብቁ ጓዶቻችሁ በአውሮፕላን መጣያ ሚሳይል ተመተው ወድቀው ሳታገኟቸው የቀሩ ያልቀበራችኋቸው አሉ። ምጽዋ ላይ የመጨረሻው የትንቅንቅ ውጊያ ሲደረግ ባህር ውስጥ ሳይቀበሩ ውሃ የበላቸው የባህር ኃይል አባሎቻችን አሉ።
ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ።
በመላው ኢትዮጵያ ድንበር ላይ ሳትቀብሯቸው እንደ ነገሩ አፈር ጫር ጫር አድርጋችሁ አልብሳችኋቸው የመጣችሁ ጓዶቻችሁ።
በደማችሁ ፍሳሽ ባጥማችሁ ክስካሽ ሀገር በድል ኮርታ ወገን ሲመሸነሽ ጉሮሼ ባሲባል ሲዘመር መዝሙሩ ደስታችን ነበረ ዛሬ ብትኖሩ።
እናንተ በአጋጣሚና በእግዚአብሔር ፈቃድ ተርፋችኋል። ተርፋችሁ በቁም ማንም የማይሸከመውን በደል ተሸከማችሁ። ያም ሆኖ ግን አንድም ቀን በሀገራችሁ ላይ ፊታችሁን አላዞራችሁም። ከአንደበታችሁ እንኳን ኢትዮጵያን የሚኮንን ቃል ተናግራችሁ አታውቁም። ይሄ ትውልድ ይሄን መማር አለበት። ባገኘነው አጋጣሚ ሁሉ እንናገረዋለን። እስትንፋስ ካለኝ፣ እግዚአብሔር እድሜ ከሰጠኝ የእናንተን ገድልና መስዋዕትነት ሁሌም እዘክራለሁ። ግዴታዬ ነው። እናንተ ከከፈላችሁት ሞት፣ ከከፈላችሁት የአጥንት ስብራት፣ የደም መፍሰስ፣ ያ ሁሉ ስቃይ ይሄን መናገር እንዴት ከባድ ይሆናል? እንዲያውም መታደል ነው የእናንተን ታሪክ መናገር። ብዙ ብል ደስ ይለኝ ነበረ፣ ግን አጭር መልእክት ስለተባልኩ ነው። እናንተ ለኢትዮጵያ ከከፈላችሁት በላይ ደግሞ እኔን አክብራችሁኛል። በዚህ በኩል የምታዩት የኢትዮጵያ አየር ኃይል ቀድሞ አየር ኃይል ባልደረቦች የሸለሙኝ tail number ሯ 1 ታማኝ የምትል የአውሮፕላን ቅርጽ ነው። በዚህ በኩል የኢትዮጵያ ባህር ኃይል የሸለማችሁኝ የእናንተን ሰንደቅ ዓላማ ነው። በዚህ በኩል የምታዩት የኢትዮጵያ ምድር ጦር የቀድሞ ሰራዊት ማህበር ያበረከተልኝ ነው። ለእኔ ከሚገባኝ በላይ ሰጥታችሁኛል። ለእናንተ ግን ተናግሬ የማልጨርሰውን ዕዳና ውለት አለብኝ። ወደኋላ ይህን አናማርም። ወደፊት የሚመጣው ትውልድ ግን እውነተኛ ታሪካችሁን እንዲናገር እንዲያውቅ እናደርጋለን። እናንተም ይሄን አድርጉ። ተሰባስባችሁ በኢትዮጵያ መሬት ክብራችሁ ታውቆ እንደገና ትውልድ የእናንተ ገድል እየተዘከረ ሲያይ ከዚህ የበለጠ ሽልማት የለም። በህይወቴ ውስጥ ምን አሳካህ ብትሉኝ በህይወቴ ያሳካሁት የቀድሞ ሰራዊት በኢትዮጵያ መሬት ላይ በሱ ላይ የተፈጸመውን ወንጀል ተናግሬ ይቅርታ ጠይቄ የሚል ህልም ነበረኝ። እሱን አሳክቻለሁ። እንደኔ እድለኛ የለም። በሆነው ሁሉ ሳይሆን ወደፊት ልጆቻችን ይህን እውነተኛ ታሪክ በሚረዱበት ነገር ላይ የበኩላችን እናደርግ። ስለ ኢትዮጵያ ለከፈላችሁት፣ ስለ ኢትዮጵያ ላደረጋችሁት ለሁሉም ነገር ሁሌም ምንጊዜም አመሰግናችኋለሁ። እግዚአብሔር ይስጥልኝ። ኢትዮጵያና ሕዝቧን እግዚአብሔር ይባርክ።
ከሁሉ አስቀድሜ በዚህ ታሪካዊ በዓል ላይ ለተገኛችሁ ክብር እንግዶቻችን የከበረ ሰላምታ አቀርባለሁ። ራሴን ለማስተዋወቅ አስር አለቃ ሲራክ አማረ እባላለሁ። የኢትዮጵያ የቀድሞ ሰራዊት አባል፣ ያገለገልኩባቸው የጦር ክፍሎች ግስላ 23ኛ ክፍለ ጦር የመጀመሪያ አራተኛ ፓራ ኮማንዶ ብርጌድ ቃኝ፣ ቀጥሎ በ52ኛ እግረኛ ብርጌድ ቃኝ፣ በስተመጨረሻ ደግሞ የህዋሰ ተዋጊ መሐንዲስ ሁኜ አገሬን ለ10 ዓመት አገልግያለሁ። በመቀጠል በዘር፣ በቋንቋ፣ በጎሳ ሳንለያይ ሀገር ከአባቶቻችን ተረክበን ሀገር ያስቀጠልን፣ ብዙ ታሪክ የሰራን ግን ታሪክ የዘለለን የኢትዮጵያ የቀድሞ ሰራዊት ከፍተኛ የጦር መኮንኖች፣ የበታች ሹማምንቶች፣ የትግል ተራ ወታደሮች ጓዶቼ እንኳን ለዚህ ታሪካዊ ቀን በሰላም አደረሳችሁ ለማለት እወዳለሁ። እውነት ነው። በዚህ ምድር ላይ፣ በኢትዮጵያ ምድር ላይ በተዋደቅንበት፣ ዋጋ በከፈልንበት፣ ጓዶቻችን መስዋዕትነት የከፈሉበት፣ አካላቸው በጎደሉበት መሬት ላይ እንደ ጠላት ሰራዊት ወይም ደግሞ እንደ ውጭ ሰራዊት፣ የውጭ ሰራዊት በማይደረግ መልኩ ከሰራዊቱ ከነቤተሰቦቻችን ተሰናብተን በክብር ሳይሆን በውርደት፣ ግማሾቻችን በረንዳ ዳሪ፣ ግማሾቻችን ለማኝ፣ ግማሾቻችን ለሞት ለስደት ተዳርገን በወደቅንበት ከተማ ላይ፣ በወደቅንበት የኢትዮጵያ ዋና ከተማ ምድር ላይ ዛሬ ትንሣኤ ስለሆነልን ለዚህ ታሪካዊ ቀን እንኳን አደረሳችሁ ለማለት እወዳለሁ። ጓዶች፣ የከፈልነው መስዋዕትነት እያንዳንዱ ኢትዮጵያዊ ያውቀዋል። ህወሓት መራሹ ኢህአዴግ ግን ያን የመሰለ የኢትዮጵያ የቀድሞ ሰራዊት ሲወርድ ሲዋረድ የመጣውን ሰራዊት እንደ ጠላት በመቁጠር የደርግ ሰራዊት በማለት ያለ ስማችን ስም በመስጠት ለብዙ ችግርና ስቃይ እንደዳረገን መቼም ሁሉም እያንዳንዱ ሰራዊት የሚያውቀው ነው። ዛሬ ያ ሁሉ ታሪክ ሆነና በዚህ ምድር ላይ በዚች ከተማ ላይ ዳግም ለመመስረት ስላበቃን እንኳን ደስ አለን እላለሁ። የተደራጀንበት ዋና ዓላማ የእያንዳንዶቻችን ጥቅም ወይ የእያንዳንዶቻችን ክብር ከፍ ለማድረግ ሳይሆን አካላቸው የጎደሉ፣ የተገፉ የኢትዮጵያ ቀድሞ ሰራዊት ያለ ጥሮታ የተበተኑ፣ ሕክምና ያጡ በማህበር ተደራጅተን መብታችን ለማስከበር ነው።
ኢትዮጵያ በተለያየ ጊዜ ጦርነት ሲያጋጥማት በባድመ ጦርነት በሉ በዚህ በአሁኑ ጦርነት በብዙ ቦታ ላይ ጥሪ ተደርጎልን የተሰጠንን ጥሪ ሳናኮርፍ መልስ ሰጥተናል። ስለዚህ ዛሬም የኢትዮጵያ ቀድሞ ሰራዊት አባላት ኢትዮጵያ ሀገራችን ከምንም በላይ እንደምንወድ ሁሉ ኢትዮጵያዊ የሚመሰክረው ነው። ከኛ በላይ ህዝቡ ያውቃል። የዚህን ሰራዊት ተጋድሎ የዚህን ሰራዊት ታሪክ ያውቃል። ስለዚህ እንኳን ለዚህ በዓል ደግሜ ደጋግሜ እንኳን አደረሰላለሁ። ክብር ለኢትዮጵያ ለቀድሞ ሰራዊት በዘር በቋንቋ ሳይለያዩ የህይወት ዋጋ በመክፈል በየዳር ድንበሩ ለወደቁ እንዲሁም መስዋዕት ሆኑ ላለፉት ጓዶቻችን ላለሁ አመሰግናለሁ ስለሰጠኝ።
ሁላችሁንም ለሚቀጥለው ለሚያስፈልጉን ነገሮች ሁሉ ዳግም ተሰባስበን መልካሙን ነገር ስራ ሰርተን አዋጃችንን እንድናውጅ እግዚአብሔር እንዲረዳን እንጸልያለን። ተባረኩልን። ባላችሁበት ቦታ ሰላምና ጤንነት እንመኝላችኋለን። አንድነት፣ ፍቅር፣ ጽናት፣ እምነት ከሁላችን ጋር ይሆን። ሰላም ሁኑልን።
የተከበራችሁ ተመልካቾቻችን ተመልሰናል። በመከታተል ላይ የምትገኙት የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በባላደሩ ቴሌቪዥን ነው። ዘውትር እሑድ ረፋድ ከ4 ሰዓት እስከ 5 ሰዓት ድረስ ወደ እናንተ ይቀርባል። እንግዲህ እንዳያችሁት በአራቱ ኃይሎች በአንድነት የመዋቀር ሂደት ላይ በጣም በርካታ ችግሮች፣ ከዚህ በፊት ያልተፈቱ ቋጠሮች ሁላ ይፈታሉ ብለን ተስፋ እናደርጋለን። እንደ ዝግጅት ፕሮግራም ክፍልም ደግሞ ለ2 ዓመታት የመጣንበት መንገድ ሶስተኛ ምዕራፋችንን ልናጠናቅቅ በደረስንበት ዋዜማ ላይ እንዲህ አይነት የብስራት ዜና መስማት ለእኛም እጅግ በጣም ትልቅ ነገር ነው። ከዚህም በፊት ያስቸገረን ነገር ቢኖር ይኸው መከፋፈሉ፣ በየቦታው ጣል ጣል እያሉ የሚቋቋሙ ማህበራት ወይ አንድ ላይ ተደራጅተው በአንድነት የመሄዱ ጉዳይ እጅግ በጣም አድካሚ እንደነበረ ይታወቃል። ምክንያቱም በግል አቅም ስላልነበራቸው። ከዛ ውጭ ደግሞ ይህን እንደ መልካም አጋጣሚም ደግሞ በመጠቀም ለራስ ማበልጸጊያ በሰራዊቱ ስም መነገጃ የሚያደረጉ የተለያዩ በግለሰቦችም በማህበርም ነበሩ። በነዛ ጉዳዮች ላይ ወደ እናንተ ስናስተላልፍ የነበሩት መልእክቶች አሉ። ያ ያ ሁላ እንግዲህ ተሽሮ አሁን በአንድነት በመቀናጀት ከዚህ በፊት የተሰራው ጥፋት እንደተሰራ ሆኖ ከጥፋት ተመልሶ ታርሞ በአንድነት ለዚሁ ሰራዊት ነው ዞሮ ዞሮ የሚለፋውና የሰራዊቱን ድምፅ መስማት፣ መብቱን ማስጠበቅ እና እንግዲህ በጣም አብዛኞቹ በጣም ጥቂት እድሜ ነው የቀራቸው ከዚህ በኋላ። እዚህም ላይ ደርሰው እንግዲህ ከዛ ጨፍጫፊ የደርግ ሰራዊት ከሚል ስም ተላቀው የቀድሞ የኢትዮጵያ ጀግና ሰራዊት የሚባለውን ስም መስማታቸው በራሱ እድለኞች ናቸው። በሕይወት የሌሉትም እንግዲህ ቤተሰቦቻቸው፣ ልጆቻቸው ይህንን ስም ለመስማት እንግዲህ በቅተዋልና እንኳን ደስ ያላችሁ ነው የምንለው ተመልካቾቻችን። ስለዚህ ከዚህ በኋላ ቅድም በመግቢያ ላይ ልገልጽ እንደሞከርኩት ጥርት ያለ መረጃ ወደ እናንተ እንዲደርስ ነው እኛ የምንፈልገው። አንዱን ማህበር አቋቁሞ አንዱን የማፍረስ፣ አንዱን በጉልህ ሚና እየተጫወተ ነው ብሎ አንደኛውን የማኮሰስ ሳይሆን አንድ ሁሉንም የሚሰበስብ ብሔራዊ ማህበር እንደ ጥላ ተመስርቶ የሁሉንም ድምፅ ይዞ ወደሚመለከተው አካል በመሄድ መብታቸውን፣ ጥቅማቸውን የሚያስከብር አንድ ትልቅ አቅም ያለው ተቋም መገንባት ስላለበት ወይም ደግሞ መደራጀት ስላለበት፣ ከዚሁ ጋር በተያያዘ እንግዲህ እንዳያችሁት በመድረኩ ላይ በጣም ልብ የሚነኩ ብዙ ነገሮች ነበሩ። በተለይ ደግሞ ከቀድሞ ሰራዊት ጋር በተያያዘ የህፃናት አምባ ልጆች እነሱ አድገው ዛሬ ደግሞ እነሱን የሚመሳስሉ፣ ኢትዮጵያን የሚያቀነቅኑ፣ ኢትዮጵያን የሚዘምሩ፣ ኢትዮጵያ ኢትዮጵያ የሚሉና በጣም ደስ የሚሉ፣ ኢትዮጵያን በትንንሽ ልጆች ውስጥ እንድናይ አድርገው አሳድገውልን በመድረክ ላይ ያያችሁትን ልዩ አቀራረብ ሲያቀርቡላችሁ ነበረ። እንደዚህ አይነት ትውልድ ያስፈልገናል። ኢትዮጵያ ኢትዮጵያ የሚል፣ በአንድነት፣ በመተባበር፣ በፍቅር ኢትዮጵያን ወደፊት የሚያሳድግ ትውልድ ማፍራት የምንችለው ያለፉ ጀግኖቻችንን ስናከብር፣ ያለፉ ባለውለታዎቻችንን ዋጋ ስንሰጥ፣ እናመሰግናለን ማለት ስንችል እንደሆነ ነው ለማሳወቅ የምወደው። የተከበራችሁ ተመልካቾቻችን፣ እንግዲህ ከወርሃ መስከረም 2013 ጀምረን እስካሁን እስከ 2015 መስከረም ድረስ በ2 ዓመት ቆይታችን በሶስት ምዕራፎች ከፋፍለን የቀድሞ ኢትዮጵያን ሰራዊት ሕይወት፣ ገድል፣ ዝናዎች በተወሰነ መልኩም ቢሆን እንግዲህ ለመነካካት ወደ እናንተ ለማድረስ ሞክረናል። በተለይ ትውልዱ የተሰጠውን የተጣመመ የጠለሻ አስተምህሮት፣ ቤተሰቡ አባቱ ወታደር በመሆኑ በትምህርት ቤት፣ በማህበራዊ ተቋሞች፣ በተለያዩ ቦታ እንዲሸማቀቅ ሆኖ ያደገ ትውልድ ነው። ቤተሰብ በራሱ ወታደር በመሆኑ ለኢትዮጵያ በመድማቱ፣ በመቁሰሉ፣ ራሱን ደብቆ በመኖሩ ብዙ አይነት የጠለሹ አስተምህሮቶች፣ ጨፍጫፊ ነው፣ ዘራፊ ነው፣ የአንድ ፓርቲ ወታደር ነው በሚል የተሰራጨውን ስሙን ሰብስበን እንግዲህ ወደ ቀድሞ የኢትዮጵያ ሰራዊት ስም የምንመልስበትን አጋጣሚዎች ተጠቅመን ስንሰራ ቆይተናል። ከዚህም በኋላ እንግዲህ በጣም በርካታ ነገሮችን ለመስራት እቅድ ውስጥ የያዝን ነው የሚሆነው። ከዚህ በፊት እንደተመለከታችሁት እንግዲህ አዲስ አበባና በአዲስ አበባ ዙሪያዎች ብቻ የተንቀሳቀስን ነበር የሰራነው። ምክንያቱም አቅም ያስፈልጋል ወጥቶ ለመስራት። እኛም እናምናለን። ከአዲስ አበባ ውጭ ደግሞ ገና ያልተነገሩ በጣም ብዙ ቱባ ታሪኮች፣ ያልታዩ ሰዎች፣ ለኢትዮጵያ ዋጋ የከፈሉ ብዙ የጀግና ሜዳሊያ ተሸላሚ የነበሩ የጦር አመራሮች በየቦታው በየክፍለ ሀገሩ በማይሆን ሁኔታ ወድቀው ነው የሚገኙት። እነሱንም ለማንሳት፣ እናመሰግናለን ለማለት፣ ታሪካቸውን ወደ ትውልድ ለማድረስ ከዚህም በኋላ ለመስራት እየተዘጋጀን ነው። ከዚሁ ጋር እንግዲህ በተያያዘ እናንተንም ድጋፍ እንፈልጋለን። አብራችሁን ብትሰሩ፣ ከአዲስ አበባ ውጭ ያላችሁ በማህበራትም የተደራጃችሁን አቅም ያላችሁ ግለሰቦች ብትደውሉልን ብታገኙን ወደ ያላችሁበት ቦታ ለመምጣት አቅም ለመፍጠር የሚያስችለንን ስራ በጋራ እንደምንሰራ እናምናለን። ስለዚህ እንግዲህ ዛሬ በዚሁ ባበሰርናችሁ በአራቱ ኃይሎች ጥምረት በአንድነት ሰርተው ለዚህ ለወደቀ፣ ለተናቀ፣ ሜዳ ለተጣለ ሰራዊት ድምፅ እንሆናለን፣ መብቱን እናስከብራለን፣ ጥቅሙን እናስከብራለን ብለው ከሕክምና፣ ከጡረታ ጋር በተያያዘ ስሙን ለማንሳት፣ የወደቀውን ለማንሳት የሚደራጀውን ትልቁን ህብረት ያቋቋሙበትን ፕሮግራም ነው የተከታተላችሁት። እኛም በዚህ ብስራት የምዕራፍ 3 የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ዝግጅታችንን የምናጠናቅቅ ነው የሚሆነው። በቅርብ ቀን በምዕራፍ 4 ተመልሰን እንመጣለን። እስከዛ ግን ከእኛን ማግኘት የምትፈልጉ፣ ማውራት የምትፈልጉ፣ ሀሳባችሁን መስጠት የምትፈልጉ ልታገኙን ልታወሩን ትችላላችሁ ተመልካቾቻችን። የተከበራችሁ ተመልካቾቻችን፣ እንግዲህ ፕሮግራማችን በዚሁ ተጠናቋል። ምዕራፍ 3 የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በዚሁ ይጠናቀቃል። ምዕራፍ 4ን በቅርብ ቀን ይዘን እንመለሳለን። ምናልባት ይህ ፕሮግራም ካመለጣችሁ በድጋሚ ረቡዕ ቀትር ከ8 እስከ 9 እንዲሁም ደግሞ ሐሙስ ምሽት ከ5 እስከ 6 በድጋሚ ወደ እናንተ እንደሚተላለፍ ልገልጽ እወዳለሁ። በአማራጭም በባላገሩ Official YouTube channel እንዲሁም ደግሞ በፌስቡክ ገጻችን ያመለጧችሁን ማስታወቂያዎችና ዝግጅቶች በድጋሚ መከታተል ትችላላችሁ። በቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ላይ እንዲቀርብ የምትፈልጉት አስተያየት፣ ጥቆማ፣ ሀሳቦች ካሏችሁ፣ ቅድም እንዳልኩትም ደግሞ አብራችሁን መስራት የምትፈልጉ፣ ማገዝ የምትፈልጉ፣ ከዚህ በኋላ በሚኖረን የምዕራፍ 4 መሰናዶ ላይ ከአዲስ አበባ ውጭ በምናደርጋቸው ጉዞዎች እኛ መደገፍ የምትፈልጉ ደግሞ ከሀሳብና አስተያየቶቻችሁ እንዲሁም ከጥቆማዎቻችሁ ጋር ከዚህ ከታች በተጠቀሱት የስልክ ቁጥሮች እየደወላችሁ ልትነግሩ ልትገልጹልን ትችላላችሁ። ክብር ለቀድሞ የኢትዮጵያ ሰራዊት በማለት የዛሬው መሰናዶ በዚሁ አጠናቀናል። ፕሮግራሙን አዘጋጅቼ በማቅረብ ከእናንተ ጋር የቆየሁት እኔ መሳይ አክሊሉ ነበር። ከቀሪ የባላገሩ ምርጥ የመዝናኛ ዝግጅቶች ጋር ጥሩ ጊዜ ታሳልፉ ዘንድ ተመኘን። ሰናይ ጊዜ።